ይህንን መነጋገር ስላለብን ነው። ምንድን ነው ያለው ቦታ? በትዳር ውስጥ ያለው ቦታ ምንድን ነው? በግንኙነት ውስጥ ያለው ቦታ ምንድን ነው? ቦታውን ካወቅን በኋላ፣ ቦታውን ካስያዝን በኋላ ስለዛ ገንዘብ መነጋገር እንጀምራለን። በእርግጠኝነት ይሄ ውይይታችን ተግባራዊ ውይይት ነው። ከትዕግስትም ጋር ስናወራው አውርተናል። ተግባራዊ ውይይት ነው። ባለትዳሮች እስክሪብቶና ወረቀት ይዘው እንዲከታተሉ ነው የምንፈልገው። ማስታወሻ ይዘው እንዲከታተሉ ነው የምንፈልገውና ባለሙያችንም ይህንን ለዚህ ነገር ተዘጋጅቶ እንደመጣ ትላንትና ቢሮ ቁጭ ብለን አውርተናል። በትክክል ሰርተን ነው የምንሄደው። የ500 ብር ደሞዝተኛ የሆነ ሰው የ1000ም የ5000ም ያ ባለን የገቢ መጠን ሂሳባችንን ሰርተን በእቅድ መመራት እንድንችል ማድረግ ነው። ይህንን ለማድረግ ግን ገንዘብ ምንድን ነው ቦታው ያለው ቦታ ምንድን ነው? በትዳር ውስጥ በግንኙነት ውስጥ ምንድን ነው ቦታ ያለው? አሁን ለምሳሌ ጾታዊ ግንኙነቶች ቦታ አላቸው አይደል? የቤተሰብ ጣልቃ ገብነት አውርተናል ከዚህ በፊት። ግንኙነትን መግባባት፣ ተግባቦት ላይ መሰረት አድርገን ተነጋግረናል። ገንዘብስ ምንድን ነው በትዳር ውስጥ ያለው ቦታ?
ምናልባት ከዚህ ብጀምር ደስ ይለኛል። ምክንያቱም ያው የገንዘብ ነገር ሲነሳ እኔ ያየሁት በዚች በአጭር የስራ ጊዜ ልምድ ያየሁት ሰዎች ሳንቲም ቢኖራቸውም ባይኖራቸውም anyway ሲጣሉ አይቻለሁ። ማለት ገንዘቡ መኖሩ ቢኖርም ጭቅጭቅ ያለበት ቤት አይቻለሁ። በጣም ገንዘቡ ከአቅም ሀገር ሊያስተዳድር የሚችልበት ገንዘብ ኖሯቸው የሚጋጩ ባልና ሚስት አይቻለሁኝ። ገንዘብ ሳይኖራቸው ለምን ገንዘብ ጠፋ ከቤት ተብሎ የሚጋጩ ባልና ሚስት አግኝቻለሁ። በዛው ልክ ደግሞ ለመኖሪያቸው በቂ ማለት ምናልባት middle class መካከለኛ ኑሮ ላይ የሚኖሩ ባልና ሚስትም ሲጋጩ አይቻለሁ። ስለዚህ ለእኔ የገንዘብም ጉዳይ ብቻ አይደለም ብዬ አስባለሁ። ሌሎችም ተያያዥነት አላቸው ጉዳዮች አሉ ብዬ አስባለሁ። ወደ በኋላ ገልጻቸዋለሁ። ግን ለእኔ ገንዘብን እንዴት እንደምገልጸው ልንገር። ማለት የትዳር ውስጥ ያለውን ትክክለኛ spot፣ ትክክለኛ ቦታ ለእኔ የሚታየኝ ያው ሁሌ ይቺ የፒዛዋን የአምባሻዋን ምሳሌ እሰጣለሁ። ምክንያቱም በጣም ቀላልና ሁላችንም ልንረዳው እንችላለን ብዬ ስለማስብ ክብ ነው ካየው በአምባሻ ልስጥ በሀገራችን ፒዛ የጣሊያን። ስለዚህ አምባሻውን ካየ ክብ ነው ካየው እና ክፍልፋይ አለው። እያንዳንዱ ክፍልፋይ እያንዳንዱ ዳቦ ገና ከምጣድ እንደወጣ ይከፋፈላል እና ሳብስታር ይቆረስልሃል ራሱ እና በሱ ክፍልፋይ ነው። ትዳር ውስጥ አንደኛው ክፍል፣ አንደኛው piece፣ አንደኛው ዳቦ ልበለው አምባሻ የ communication ን በለው ተግባቦት ማለት እችላለሁ። ያ ማለት ባልና ሚስት ያላቸው እርስ በርስ መረዳዳት፣ understanding፣ መናበብ ሊሆን ይችላል። ሁለተኛውን ክፍል ደግሞ ምናልባት የልጆቻቸው ህይወት ሊሆን ይችላል። ባልና ሚስት ያላቸው ቦታ ልጆችን በማሳደግ መልኩ ያው ሰው ችግር የለውም ይላል ብዙ ጊዜ፣ ግን ችግር አለው ብለን ነው የምናምነው። የልጆቻቸው ጉዳይ ብለን እንያዘው እንደ ምሳሌ።
በጣም ችግር አለው እንጂ።
አዎ።
በጣም።
ሶስተኛ የጋራ ህልማቸው ነው። አንደኛው ሶስተኛውን piece ክፍልፋይ የጋራ ህይወታቸው፣ ፕላናቸው፣ እቅዳቸው በጣም ቦታ አለው ብለን ስለምናምን ማለት ነው። ሁለቱ በ5ም በ10 ዓመት በኋላ በጣም አስራት ደግሞ በደንብ ያግዘናል። ከገንዘብ አንጻር እንዴት እንደምናቅድ እኛም ራሱ አብረን በደንብ እንማራለን። እሱ ይሆናል ብለን እናስብ። አራተኛው እንደ ፋይናንስ አድርገው ሌሎችም ክፍልፋዮች ይኖሩታል። የቤተሰብ የማህበራዊ ህይወት ይቀጥላል። የማህበራዊ ህይወትም አንዱ ክፍል ሊሆን ይችላል። ግን እስቲ አንዱን ክፍል ፋይናንስ እናድርገው፣ አንዱን ዳቦ ማለት ነው። ስለዚህ ምንድነው ፋይናንስ ማለት የገንዘብ ህይወታቸው ከነዛ ከዳቦዎቹ ውስጥ ከክፍልፋይ ውስጥ አንዱ ነው፣ ሁሉም አይደለም። አሁን ችግር እየሆነ የመጣው ምንድነው? የገንዘብ ህይወት ሁሉንም ይጨፈልቀዋል።
ሙሉ አምባሻው ገንዘብ ሆነ።
ገንዘብ ሆነ በቃ። እያንዳንዳቸው እንትን ዳቦዎቹ ቁርጥራጩ ምንድነው ስም አላቸው፣ ግን ሁሉም ሆነ በቃ ሁሉም ገንዘብ ሆነ ማለት ነው። ስለዚህ ገንዘብ በትዳር ውስጥ ያለው ቦታ በእኛ እይታ ምናልባት ኤፍሬም የሚያግዘኛል፣ አንዷ የአምባሻዋ ክፍል ናት። ሁሉም የአምባሻዋ ክፍሎች ሲኖሩ ነው አንድ ሙሉ ተጋገርን ብለን የምናወራው እንጂ የገንዘቡ ብቻ ስላለ ሙሉ ያደርገዋል ማለት አይደለም። ስለዚህ ለእኛ በስነ ልቦናው እዛ ቦታ ላይ ነው የምናስቀምጠው ማለት ነው።
የፈለግነው ነገር ማድረግ አንችልም። ገንዘብ አቅም የለውም የፈለግነውን ነገር ለማድረግ።
ማለት ገንዘብ
ቅድም አንዷ piece ናት፣ አንዷ ሽራፊ ናት ብለናል። ገንዘብ ግን ያቺ ትንሿ ሽራፊ ሌሎቹን ሁሉ የመጠቅለል አቅም የላትም ከጉልበት አንጻር።
እንደሱ ቢሆን ኖሮ በጣም ዛሬ ገንዘብ ያላቸው የማይጣሉ ባልና ሚስቶች በብዛት እናይ ነበረ። By the way በዓለም ላይ በጣም ደስተኛና ሰላማዊ የሚሆኑ ባልና ሚስቶች ብዙ ገንዘብ ያላቸው ሰዎች ይሆኑ ነበረ። ግን ምንድነው የትዳር ችግር ገንዘብም ያለባቸው ሰዎች ያላቸው ሰዎች ውስጥም እያየን ያለ ነው። ስለዚህ ገንዘብ ብቻ አይደለም፣ ሌሎቹም መሰራት ያለባቸው ነገር ማለት በጣም ማለት በቃ በጣም ደስተኛና ሰላማዊ ኮሽታ የማይሰማበት ቤት ይሆን ነበረ ብዙ ገንዘብ ያላቸው ባልና ሚስቶች ውስጥ ነው የማስበው።
ኤፊ እዚህ ላይ ትንሽ ማይኳን እንግዲህ እያመላለስን መጠቀም ነው።
ያው ያለችው ነገር አለ ቲጂ፣ በጣም ማሰብ ያለብን ነገር ምንድን ነው? ጎሉ ነው ወይ የመጨረሻው ጎል? አሁን አቶ አስራት የተናገረ ነበርና ጎሉ ነው ወይስ tool ነው?
መሳሪያ ነው ወይስ በመሳሪያው የምታገኘው ነገር ነው? በጣም በጣም ትልቁ ጥያቄ። ምክንያቱም ብዙ ጊዜ ስነ ልቦና ባለሙያዎች ባልና ሚስት ሰው ይጠይቃሉ። ስለ ገንዘብ ችግር ይመጣል፣ ሁሌም የታወቀ ነው። ለምሳሌ ሁለት ባንክ account የተለመደ ነው። ባንክ account ባይኖርም አልጋ ስር መደበቅ ወይም የተለያዩ ቦታዎች ማስቀመጥ፣ ሳይናገሩ ማበደር፣ ሳይናገሩ እቁብ መግባት ሊሆን ይችላል or something።
ኧረ እኔ አንድ እርቅ ማዕድ ላይ የመጣ case አውቃለሁኝ። ቤት የተሰራ ሚስት ማለት ባል field ነው ያለው። ሚስት እንግዲህ ገንዘብ አጠረቃቅማ ቤት ትሰራለች። ባል አያውቅም ይሄንን ነገር። ካርታው ሁሉም ነገር ያለው እህቷ ጋር ነው። ከእህቷ ጋር ስትጣላ እህቷ እሷን ለመበቀል ለባለቤቷ ለእህቷ ባል ባል ሰጠችው። በዛ ምክንያት ትዳር የፈረሰን ያውቃለሁ። ቤት እስከ መስራት ድረስ ብዬ ነው። የባንክ ምናምን መቆጠብ የተለመደ ነው። ቤት ሲጠረግ እየተገኘ ነው። ብዙ ጊዜ እቃ ሲዘዋወር ቡኮች እየተገኙ ነው።
ስለዚህ ምንድነው? ልክ ነህ።
ሰዎች እንዲሆኑ እንዲህ እንዲሆኑ ሊያደርጋቸው የሚችለው ነገር ምንድን ነው? እኔ ያልገባኝ ማለት ነው።
ስለዚህ ምንድነው አሁን ስለ ገንዘብ ያላቸው እምነት ወይም belief system ይባላል።
ለምንድን ነው ሰዎች
አሁን ባልና ሚስቶች ከተለያየ ቦታ ነው የሚመጡት። በጣም ከተለያየ ዓለም ነው የሚመጡት። በፊት የነበራቸው የቤታቸው ሀብት አለ፣ ገንዘብ አወጣጥ ልማዱ አለ። በጣም የተለያየ ነው እና ጥያቄው ምንድን ነው? Belief ኣቸው ምንድን እምነታቸው ምንድን ነው? ስለ ገንዘብ ያላቸው አስተያየት እንዴት ነው? ትልቁ ጥያቄ ነው። So ከዛ ይነሳል። አሁን ስለ ትዳር ስለ ግንኙነት ስናወራ ማለት ነው። አሁን እንደ friction ልታየው ትችላለህ። ግንኙነት ላይ እንደ friction አየዋለሁ። እንደ friction ማለት ምንድን ነው? Friction ያስፈልግሃል አይደለ?
ምንድን ነው friction?
መኪና ስነዳ አሁን ስትሄድም friction ባይኖር ኖሮ ትወድቃለህ። ማለት መርገጥና መያዝ አለብህ። ሁሌም friction ያስፈልጋል። ሰበቃ በለው በአማርኛ። ግን ሰበቃው በጣም ጠንካራ ሲሆን መኪና መንቀሳቀስ አይችልም፣ እግርህን መንቀሳቀስ አይችልም። በጣም በጣም ሁለት በጣም ሰበቃቸው በጣም ትልቅ የሆኑ ነገሮች መንቀሳቀስ አይችሉም በደንብ። ቀለል ባለ ሁኔታ በሚፈለገው መጠን ሲሆን ትሄዳለህ ማለት ነው። ፍሬን የምትይዘው ሰበቃው ሲጨምር ነው።
በትክክል።
ሰበቃውን ስታላላው ደግሞ ትሄዳለህ ማለት ነው፣ friction ኑን ስትቀንሰው። ስለዚህ አሁን friction ልክ እንደ friction ያስፈልግሃል፣ ግን ምን ያህል ነው የሚያስፈልግህ? መኪናውን እንደ ህይወት እንየውና እንደ ትዳር እንየውና ምን ያህል ነው የሚያስፈልግህ እሱን ለማስቀጠል? ምክንያቱም የቆሙ መኪኖች አሉ፣ የቆሙ ትዳሮች አሉ። በዛች ገንዘብ ምክንያት ነው፣ በዛ በሚጠቅማቸው friction በሚጠቅማቸው ገንዘብ የቆመ ነገር አለ። ገንዘብ ግን ጎላቸው ነው ወይ ነው? Belief system ኣቸው ላይ ብዙ ጊዜ 1 ሚሊዮን ብር ያስፈልገናል ሲሉ እንደ ግብ ማለት ነው። ግባቸው እሱ ነው ወይስ በእሱ የሚያመጡት ነገር ነው? ምክንያቱም አሁንም ስነ ልቦና ምንድን ነው የሚለው? ቅድም ያልኩህን ነገር ነው። ያ ገንዘብ ያመጣል የሆነ ነገር ወይም ደግሞ ለፍተህ ነው የምታመጣው፣ በሆነ ድካም ነው የምታመጣው፣ የሆነ ነገር ያመጣል። የሚያመጡትን ነገር በጣም ማወቅ አለባቸው። ምንድን ነው የሚያመጡት? በጣም busy የሚያደርጋቸው ነው? በጣም የሚያደርቃቸው ነገር ነው የሚያመጡት? ለምሳሌ አንዳንድ ጊዜ እኮ በእኛም ተረት አለ፣ ቅድም ስትል ነበር። ስቱዲዮ ውስጥ ወይም አንድ ክፍል ውስጥ ሲኖሩ በጣም ሊገናኙና በጣም communicate በጣም ተግባቦታቸው ሊጨምር ይችላል።
ክፍል ውስጥ ሲበዛ።
ገብተዋል። እንደ ምሳሌ ነው።
እሺ።
ግን ለምንድን ነው G+4 የሚፈልጉት? ለምንድን ነው ትልቁ ነገር?
ማወቅ አለብን።
አዎ፣ ሁለትና ሶስት ልጅ አራት ልጅ ስለሚኖራቸው ነው ወይስ G+4 ስለፈለጉ ዝም ብለው ስለፈለጉ ነው? ጎረቤታቸው ስላላቸው ነው ያንን ነገር ጎል ያደርጉት? G+4 ላይ ልክ ሲገቡ ልጅም ላይኖራቸው ይችላል፣ አንድ ልጅ ብቻ ሊኖራቸው ይችላል። ጎላቸው ምን ያ ነው ወይ? Ultimate ደስታቸው የሚያመጣላቸው በትዳር ውስጥ fulfillment የምንለው ነገር አለ፣ ደህንነት security የምትለው ነገር አለ። ደህንነታቸው በትዳር ውስጥ ብዙ ጊዜ መገናኘት ሊሆን ይችላል፣ አብሮ መሆን ሊሆን ይችላል። እና ብዙ ጊዜ ካየህም ጎል ካላቸው G+4 መስራት ምንም አይገርምም፣ ፎቅም ሊሰሩ ይችላሉ፣ ችግር የለውም። ጎል ከሌላቸው ግን meaning ሲያጡበት ትርጉም ሲያጡበት ታያለህ።
ምንድን ነው ጎል ከሌላቸው ጎል ካላቸው?
ግብ ማለት ለትዳር ለግንኙነት የሚያሳድግ ነገር ነው ወይ? አብረህ ያወጣው ፕላን ነው ወይ? ቅድም ስትል ነበር። ለብቻ የሚወጣ ፕላን ብዙ ጊዜ ውጤታማ አይደለም። Even successful ም ቢሆን ውጤታማም ቢሆን እንደ ጋራ ሲታይ በግል የሰራው ነው፣ በግል የደከምክበት ነው። ስለዚህ ብዙም support አታገኝም፣ ድጋፍ አታገኝም። ስለዚህ የመጀመሪያው ምንድነው ስለ belief ኣቸው ወይም እምነታቸው ምንድነው ስለ ገንዘብ ነው ትልቁ ጥያቄ የሚጠየቀው ማለት ነው።
ስለዚህ ግብ ከሌለው አራት ደረጃ አራት ፎቅ ሰርቶ ከመጠፋፋት በስቱዲዮ ቶሎ ቶሎ መገናኘት ይሻላል ማለት ነው። ተመልሰን መጥተናል። እንግዲህ መልእክት ሰምተን መጥተናል። አድማጮቻችን ከአሁኑ ብዙ መልእክቶች እየመጡ ነው፣ አስተያየቶች፣ ሀሳቦች እየመጡ ነው። ዮናስ እየተቀበለልኝ ነው። ቅድም 10 ብር ሳሙና ይገዛል ብለን ነበረ። ኧረ ሳሙና ብቻ አይደለም ሰውም እየገዛ ነው። ብር ከሌለው እሷ አታገባውም፣ ብር ከሌላትም እሱ አያገባትም። ስለዚህ ገንዘብ እናንተ ስለ ሳሙና ነው እያወራችሁ ያላችሁት፣ ከሳሙና የዘለለ ነገር ዋጋ እያወጣ ነው ገንዘብ ተብለናል። ከዚህ ውጭ ትዳርን ለማቆም ገንዘብ ያስፈልጋል ብላችኋል እናንተ። ትዳርን ለማቆም ሳይሆን ገንዘብ ተከፍሏቸው ትዳር የሚያፈርሱም አሉ። ብዙ ብር ተከፍሏቸው ትዳርንም የሚያፈርሱ አሉ። ስለዚህ ገንዘብ ትዳርን ያፈርሳል፣ ትዳር ያቆማል። ገንዘብ ዕቃም ይገዛል። ሰዎችም እንደዚሁ በገንዘብ ምክንያት ይቀራረባሉ ብለውናል። ብዙ መልእክቶች ነው የመጡት። አብዱል ሐኪም ኑር ጋር ብዙ እንደዚሁ መልእክቶች አሉ። አንድ ሁለቱን እንስማና በቀጥታ ወደሚቀጥለው ሀሳብ ብናልፍ ነው የሚሻለው።
ምንት እንግዲህ ወደ ትልቅ አሁን ከመጣው መልእክት ውስጥ አንድ ያው የተለያዩ ሰዎች የላኩትን ጨመቅ አድርጌ ሳቀርብልህ ምንድነው እሱ ለገንዘብ የምንሰጠው ዋጋ የቱን ያህል ሲሆን ነው ትክክል የሚባለው? ለምሳሌ ሰዎች ተጨማሪ ገንዘብን ፍለጋ ስደትን እንደ አማራጭ ሊያደርጉት ይችላሉ። ወይም ደግሞ ብዙ ጊዜ የማህበራዊ ትስስር በጣም ያዳበርንበትን አካባቢ ለተጨማሪ ደግሞ ገንዘብ ስንል እዛ አካባቢ ያለበትን ቤታችንን ሸጠን ሌላ አካባቢ ላይ ሄደን እንደገና አዲስ life የምንጀምርበት ሁኔታ አለ። በጣም የቅርብ የሆኑ ወዳጆቻችን ያሉበትን መስሪያ ቤት ጥለን የተጨማሪ ክፍያ ልናገኝ ብለን እንደ አዲስ ገና join ወደምናደርግበት የስራ ቦታዎች ላይ እንሄዳለን እና እነዚህ አካሄዶቻችን አንዳንድ ጊዜ ጤናማ ናቸው ወይስ ጤናማ አይደሉም? ወይም ደግሞ ማለት እዛ ጋር ከምናገኘው ይሄ ማህበራዊ ትስስርም ወይ ደግሞ ወዳጅነትም ወይ ቀደም ብሎ ከነበሩ እሴቶቻችን የበለጠ ለገንዘብ ዋጋ ሰጠን ነው ወይ የሚባለው? ከሰጠንስ ደግሞ ትክክል አይደለም ወይ የሚል ጥያቄ መጥቷል።
እስኪ እያየን እንሄዳለን። እንግዲህ ብዙ ጥያቄዎች ናቸው የሚመጡት። ምናልባት ጥያቄዎችን በሂደት እየተወያየን እየተነጋገርን ስንሄድ እየመለስናቸው እንመጣለን እና አንድ ጊዜ ሁሉንም እያንዳንዱ ጥያቄ በሰዓቱ መመለስ ትንሽ ከባድ ነው የሚሆነው። በቀጥታ የስልክ መስመሮቻችንም እንደዚሁ አድማጮችን እናስገባለን፣ እነሱንም እንደዚሁ እየመለስን እንሄዳለን። አሁን ግን ወደ ዋናው ስለ ገንዘብ ምንነት እያወራን ነው፣ እየተነጋገርን ነው። ገንዘብ ምንድን ነው የሚለውንም በተወሰነ መልኩ ከስነ ልቦናም ከቢዝነስም አንጻር አይተናል። ከዚህ በኋላ ገንዘብ አስተዳደር ስንልስ ምን ማለታችን ነው? ገንዘባችንንስ እንዴት ነው የምናስተዳድረው? ገንዘብን እንዴት ነው የምንጠቀመው? ብዙ ነገር እየለፋን እየደከምን እየወጣን እየወረድን ገንዘብ አግኝተናል። ጥሩ መድከማችን ጥሩ ነው፣ ማግኘታችን ጥሩ ነው፣ ገንዘብ መሰብሰባችን ጥሩ ነው፣ መስራታችን ጥሩ ነው። ግን የመጣው ገንዘብ ምንድን ነው መሆን ያለበት? የሰበሰብነው ገንዘብ ምንድን ነው መሆን ያለበት? እዚህ ላይ እናውራ። አቶ አስራት፣ ምናልባት እናንተን ላስቀድም መሰለኝ ቲጂ።
ያው እንግዲህ እኛ ሁሉ
የመጡት ሀሳቦች ምናልባት ጥያቄዎችን መመለስ እንችላለን። 10 ብር ብላችኋል እናንተ ሳሙና። አዎ አሁን እዛ ደረጃ ደርሷል። ምናልባት እዚህ ምንም ጥናት አላደረግንበትም፣ ሙሉ ለሙሉ ደርሷል ማለትም አንችልም። ግን ገንዘብ ምንድነው አቅሙ፣ ጉልበቱ እያየን ነው አሁን እየመጡ ባሉት መልእክቶች ላይና ይሄ ጉልበት ከየት መጣ?
በነገርህ ላይ ምንቴ ጉልበቱ በጣም ትልቅ ሆኖ ሳይሆን ለገንዘብ የሰጠነው ትርጉም ወይም meaning ጉልበቱ በጣም ትልቅ ሆኗል፣ ወይንም በጣም በገዘፈ መልኩ ተርጉመነዋል። በጣም አንዳንዴ ደግሞ በጣም የሚያሳዝነው ነገር ሳይም ስመለከትም ስራችንም ላይም ነገሮችንም ስታዘብ የማየው ምንድን ነው፣ አሁን በጣም ስለ ገንዘብ ሁላችንም especially በዚህ ጊዜ ማለት ይቻላል ሁሉም ሰው ስለ ገንዘብ ነው የሚያወራው እና ገንዘብ ገንዘብ እንላለን። እንደዚህ ቤት ሰርቼ፣ መኪና ገዝቼ፣ እንደዚህ አድርጌ የሚስቴን አስደስቼ ይላል ወንዱ። እሷም ባሌ እንደዚህ ለባሌ እንዲህ አድርጌ ትላለች እና መጨረሻ ላይ ምንድን ነው ጎሉ ስትል ደስታ ነው የሚባለው። በቃ መጨረሻ ላይ በገንዘብ ይሄንን ሁሉ ነገር ገዝቼ ደስተኛ ሆናለሁ ነው። አሁን ትልቁ ጥያቄ ሁላችንንም እኔንም ጨምሮ መጠየቅ አለብን ብዬ የማስበው እነዚህን በገንዘብ የፈለግናቸውን ነገሮች ቁሳቁሶችም ሊሆኑ ይችላሉ፣ ብዙ ነገሮች ከሰበሰብን በኋላ የእውነት ደስተኛ ነን ወይ? እሱም ጥያቄ ውስጥ መግባት አለበት። አንድ ባልና ሚስት በገንዘብ ጉዳይም ላይ ሲጋጩ ወይንም ገንዘብ ቤታችን ውስጥ አጥሯል፣ ገንዘብ የለንም ተብሎ በጣም ግጭት ውስጥ ሲገቡ የሚጋጩበት አጀንዳ ገንዘብ የለም ነው። ገንዘቡ መጥቶ መጨረሻ ላይ ደስታ ይፈጥራል ወይ? መጨረሻው ራሱ ደስተኛ ነን ወይ? ገንዘብ በጣም አስፈላጊ ነው፣ መኖር አለብን፣ መንቀሳቀስ አለብን። አያስፈልግም እያልኩ አይደለም። እንዳልኩ ያቺን አምባሻ ላይ አንዷ ዳቦ አንዷ አምባሻ miss ብትደረግ ብትቀር ሙሉ ዳቦ አይሆንም ማለት ነው። አንዷ ስትጎል ያ ማለት ገንዘቡ ስለጎደለ ሙሉ ይሆናል ማለት አይደለም። ገንዘቡም የራሱ የሚያጎድለው ነገር አለ። ግን ምንድነው ከዛ በላይ አልፈናል ብዬ አስባለሁኝ። በተለይ የምናያቸው case ኦች፣ የሚመጡትም ደንበኞች፣ የምንሰማቸው ነገሮች ከዛ በላይ አልፈናል እና
እኔ ግን አንድ ነገር ላንሳልሽ። ልክ ነሽ፣ ከዛ ነገር አልፈናል። ግን ገንዘብ ስሜታችንን የማዘዝ አቅም አለው ወይንስ የለውም? ለምሳሌ ምሳሌ ነው፣ ኪሳችን ውስጥ ገንዘብ ሲኖርና ወይንም ብዙ ገንዘብ እንዳገኘን ሲነገረን ሎተሪ ደርሶናል ወይንም ደሞዝ ተጨምሮላችኋል፣ በሆነ አጋጣሚ ገንዘብ አግኝታችኋል ስንባል የሚሰማን ስሜት የደስታ ስሜት፣ የደስታ ሆርሞኖቻችን እንዲመነጩ የማድረግ ጉልበት ሁሉ፣ ወይንም ከኪሳችን ገንዘብ ሳይኖር ሲቀር ወይንም የተቀበልነው ደሞዝ ከወር ወር አያደርስም የሚል ስሜት ውስጣችን ሲገባ እንደዚሁ ሀዘን ይሰማናል፣ ይከፋናል፣ ይደብረናል። ከፊል ደመናማ ሆነን ነው የምንውለው የዛን ቀን ወይም ዝናባማ። እና ይሄንን ስሜታችንን የመግዛት አቅም ጉልበት የለውም ገንዘብ።
አሁን ምንድነው ቅድም ኤፊ ብሏል፣ belief system ይባላል። ማለት ልክ እንደ አንድ ትልቅ መስሪያ ቤት መዝገብ ቤት አለው አይደል? ስትገባ መዝገብ ቤት ውስጥ ብዙ ፋይሎች አሉ።
አንድ ሰው አይምሮ ውስጥም እንደ መዝገብ ቤት ምሳሌ እንውሰደውና ብዙ ፋይሎች አሉት። ከፋይሎች ውስጥ አንዱ ገንዘብን የተመለከተ ፋይል አለው። ገብቶሃል? ያ ገንዘብ የተመለከተ ፋይል ተቀምጧል ማለት ነው። ስለዚህ ያ ሰው የሚመራው በፋይሉ መጠን ነው፣ በፋይሉ መሰረት ነው። ገብቶሃል? አንተ መስሪያ ቤት ሄደህ ስትስተናገድ አይ ፋይልህ አልተሟላም፣ ፋይልህ የተደራጀ አይደለም ትባላለህ። ስለዚህ እዛ ፋይል ውስጥ ምን ተቀምጧል ነው? ገንዘብ ማለት ለዚህ ሰው ምን ማለት ነው? ከልጅነቱ ጀምሮ፣ ካስተዳደጉ ጀምሮ፣ ሲያድግ ጀምሮ ማለት ነው።
እሱ ነው እንዲመለስልኝ የምፈልገው።
ገንዘብ ምን ማለት ነው? እንዳልኩ ገንዘብ ከሌለ በሰማይ ምንድን ገንዘብ ካለ በሰማይ መንገድ አለ፣ ገንዘብ ከሌለ ህይወት ባዶ ነው ተብሎ እያደግን ከሆነ ቤተሰቦቻችን ውስጥ እያየነው ያለነው ችግር ማለት ነው። ምናልባት በድህነት ውስጥም አድገን በችግር ውስጥም አድገን ግን ችግሩ define የተደረገበት የተተረጎመበት መንገድ ማለት ነው። አንተ ገንዘብ ካላገኘ ህይወት ደስተኛ አትሆንም ተብሎ እየተነገረ ከመጣ በጣም ብዙ መስዋዕትነቶችን ትከፍላለህ። ቅድም እንዳልኩት የጠፋው አይነት ሙሽራ አይነት ታሪክ ልትሰራ ትችላለህ። ብዙ ንብረቶችን ገንዘቦችን ከሰበሰብኩ በኋላ ዞር ሁሉ ልትል ትችላለህ። ስለዚህ ምንድነው እዛ ውስጥ ምንድነው ያለው ትርጉም? ለአንተ ገንዘብን ምን አይነት ትርጉም አድርገን ያስቀመጥከው? ወጣም ወረደም ግን ለአድማጮቻችን ዛሬ በጣም እንዲያውቁልኝ የምፈልገው point especially በእኔ በኩል ማለት ነው፣ ገንዘብ አንዱ pillar ነው፣ አንዱ ቋሚ ነው ትዳር ውስጥ።
እሺ።
ገንዘብ ስላለ ብቻ በህይወታችን ትዳራችን እንደው ህይወትህ ትዳሬ በጣም ደስተኛ ይሆናል፣ ሰላማዊ ይሆናል ብለን ካሰብን በጣም ተሳስተናል። አንደኛው ቋሚ ነው። በቃ ልክ የሆነ ድንኳን ሲተኮል ቋሚዎች አሉት አይደል? አንደኛው ቋሚ ከሌለ ይዛነፋል።
አንደኛው ቋሚ ነው፣ ግን በሌሎች ላይ ተጽዕኖ ማሳደር የሚችል ነው ማለት እንችላለን።
የእሱ አለመኖር ህይወታችን ውስጥ ተጽዕኖ ያሳድራል። ያ ማለት ግን ሙሉ በሙሉ ህይወታችንን ይቆጣጠረዋል ማለት አይደለም። ህይወታችንን መቆጣጠር የምንችለው ሁሉንም ክፍሎች ላይ መስራት ስንችል ነው። ለሁሉም ክፍሎች እድል ስንሰጥ ነው። በቃ አሁን ዋናው ዛሬ አድማጮች እንዲረዱት የምፈልገው ይሄ ነው። አያስፈልግም እያልን አይደለም።
ጥሩ፣ የፊ የምትጨምረው ነገር ከሌለ አለ?
እንጨምራለን። አስራት።
እስኪ አሁን እስኪ ደከምን፣ ሰራን፣ ለፋን በብዙ መልኩ አሁን ጤነኛ የሆነ የገንዘብ አሰባሰብን ነው አሁን ማየት የምንፈልገው። አቋራጭ የሆነውን የገንዘብ የማግኛ ዘዴን እንመጣለን። ሰዎች ለምን አቋራጭ መንገድ ይጠቀማሉ? ለምንድን ነው ገንዘብን በአቋራጭ ከመልፋት ከመድከም ይልቅ በአቋራጭ ገንዘብ ላይ ሄዶ የመቀመጥን ፍላጎት የሚያሳዩት የሚለውን እንመለስበታለን። አሁን ግን ጤናማ በሆነው መልኩ ደከምን፣ ሰራን፣ ሰበሰብን፣ በጣም ብዙ ለፋን፣ ገንዘብ አገኘን። የቀን ሰራተኛ ከሆነ ደክሟል፣ ገንዘብ አግኝቷል። ሁላችንም በቢሮ ውስጥም የምንሰራ ሰዎች በትዳር ውስጥም ገንዘብ መጣ። ገንዘብ መጣና ትዳር ውስጥ መጣ። ሚስት የራሷ ገቢ አላት፣ ወይንም ባል እንደዚሁ ገቢ አለው፣ ወይ ይነግዳሉ፣ ድርጅት አላቸው። በተለያየ አቅጣጫ ገንዘብ መጣ። የመጣው ገንዘብ ምንድን ነው መሆን ያለበት? እንዴት ነው ማስተዳደር ያለብን? እንዴት ነው መጠቀም ያለብን? እዚህ ጋር ይመስለኛል ቁልፉ።
በጣም አመሰግናለሁኝ። ያው ብዙ ነገሮችን የሚያየው ነው። ቅድም እንዳልኩት ከሀገሪቱ ውስጥ ባሉ የፋይናንስ ሰዎች የተጻፉ article ኦች ወይም የተጻፉ ጽሁፎች ላይ ማጣቀሻ ስንጠቀም ገንዘብ ቅድም እንዳልኩት የመገበያያ መሳሪያ ነው። ከዛ የዘለለ እንትን የለውም። ከፋይናንስ እይታ አንጻር ሳሙናን የወሰንነው ለምሳሌ እንዲረዳ ነው። ያው መሳሪያ ነው ገንዘብ እንጂ ሌላ ነገር አይደለም። እንትኑ ይሄ ነው፣ ትንታኔው ይሄ ነው። ግን ምንድን ነው እኔ ምናልባት ወደኋላ መለስ ብለን ብናይ በእኛ ማህበረሰብ ውስጥ የዛሬ 10 ዓመት 20 ዓመት የነበረው ሁኔታና አሁን ያለው ሁኔታ ስለ ገንዘብ ተመሳሳይ እይታ አለ ወይ ተብሎ ቢጠየቅ አይመስለኝም። ምናልባት የተጻፉ ጽሁፎችን ወይም ደግሞ የተለያዩ paper ኦችን refer ማድረግ ይቻላል። ከሀገራችን የተለያዩ ክፍሎች የተለያየ እይታ ሊኖር ይችላል ለገንዘብ። ለምሳሌ ሰሜን ኢትዮጵያ ላይ ያለው ደቡብ ኢትዮጵያ ላይ ካለው ሊለያይ ይችላል። ምስራቅ ኢትዮጵያ ላይ ያለው ምዕራብ ኢትዮጵያ ላይ ካለው ይለያያል። በተለያየ ብሔረሰብ የተለያየ እይታ ይኖረዋል።
እሺ።
እንግዲህ ይህንን ዝርዝር ጥናት በማየት ምላሽ የሚሰጠው ነው ሊሆን የሚችለው። ግን እንደ ችግር አንዳንዴ ምናልባት የገንዘብ አስተዳደራችን በአግባቡ ባለመሆኑ፣ ጤናማ ባለመሆኑ የሚፈጠሩ ችግሮች ይኖራሉ። ለምሳሌ ብዙ ጊዜ እናንተ የሚገጥሟችሁ case ኦች አሉ። እኔ የምሰማቸው በሬዲዮ እንደ ማንኛውም አድማጭ ወይም ደግሞ ቢሮአችሁ መጥተው የተለያዩ ችግሮቻቸውን የሚያስረዱ ሰዎች ይኖራሉ። አሁን ለዚህ ጉዳይ ባለትዳሮችን እንውሰድ። ለምሳሌ ሁለት ባለትዳሮች መጀመሪያ በጓደኝነት ቆዩ፣ ከዛ በኋላ ወደ ጋብቻ መጡ። ወይም ደግሞ ብዙ ዓመት በትዳር ውስጥ የቆዩ ሁለት ወገኖች በእኛ አሁን ባለው ሁኔታ ስለ ገቢያቸው በግልጽ ይነጋገራሉ ወይ ነው። እኔ የማገኘው ገቢ ይሄ ነው፣ ባለቤቴ የምታገኘው ገቢ ይሄ ነው፣ ሌላም ደግሞ አብሮ የሚኖር ሰው ካለ የሚያገኘው ገቢ ይሄ ነው። ስለዚህ የሁላችንም ጥምር ገቢ ይሄ ነው ተብሎ በግልጽ የመነጋገሩ ክፍተት አለ። እንግዲህ ስለ ገቢ ስናወራ ሰዎች በተለያየ መንገድ ገቢን ያገኛሉ። ተቀጣሪ ሆነው ሊሰሩ ይችላሉ። የራሳቸው ቢዝነስ ሊኖራቸው ይችላል። በሌሎች መንገዶች በእርዳታ ወይም ደግሞ በዘመድ ድጎማ የተለያዩ ገቢዎችን ሊያገኙ ይችላሉ።
ለምንድን ነው ማለት ገቢያቸውን ማሳወቅ ያለባቸው? ምንድን ነው ጥቅሙ? አሁን ገቢን ከመዘርዘራችን በፊት ገቢን እንዘረዝራለን፣ ወጪን እንደዛው እንዘረዝራለን እና አስቤዛ በለው እንግዲህ ወጪና ገቢ እየሰራ ነው የምንቆየው። ግን ምንድን ነው ጥቅሙ? በጋራ መነጋገራቸው ምንድን ነው ጥቅሙ? አንድ ተሰብስበው የኔ ገቢ ይሄ ነው፣ እኔ ማገኘው ይሄንን ነው፣ ከንግዳችን ይሄን አግኝተናል፣ ከቢሮ ይሄን ያህል ገንዘብ ይከፈለኛል፣ እኔ ደሞዜ በዚህ ያህል ደረጃ አድጓል ብሎ ባል የሴት ልጅ ቦርሳ፣ የሴት ልጅ እድሜ፣ የወንድ ልጅ ደሞዝ አይጠየቅም እየተባልን አድገን ይህንን ባህል እንዴት ነው የምናመጣው? ምንድን ነው ጥቅሙ?
Well, እንግዲህ አንደኛ ግልጸኝነትን ያዳብራል፣ መተማመንን ይፈጥራል። ሁለት መረዳዳትንም እዛ ውስጥ ማየት ይቻላል። ምክንያቱም አንድ ወንድ ልጅ ወይም አንድ ባል የሚያገኘውን ገቢ ለሚስቱ በግልጽ መናገሩ፣ ሚስቱም ሰራተኛ ከሆነች የምታገኘውን ገቢ በግልጽ መናገሯ ኑሯቸውን በአግባቡ ለመምራት የሚያመች መንገድ ለመፍጠር እንደ መነሻ ሊሆን ይችላል። በተደበቀ ቁጥር ማህበረሰባችን ውስጥ ስለ ገንዘብ የሚፈጥረው እይታ ቅድም ያነሳቿቸውን ነገሮች የበለጠ እያጎላ ነው የመጣው። ስለዚህ በግልጽ መነጋገሩ አንደኛ እርስ በራሳቸው እንዲነጋገሩ በር ይከፍታል። ገቢያቸውን ያውቃሉ። ስለዚህ በምን ያህል አቅም መኖር እንዳለባቸው ለመወሰን ይረዳቸዋል።
መወሰን ይችላሉ፣
እንግዲህ አንድ ከመነጋገር ጋር ተያይዞ ነው። ሁለተኛ ደግሞ እቅድም ያስፈልጋል። እንግዲህ ሰዎች በትዳር ውስጥ የቆዩ ሊሆኑ ይችላሉ። አዲስ ትዳር ተጣማሪዎች ሊሆኑ ይችላሉ። በህይወት ዘመናቸው ራዕይ ይኖራቸዋል። ግብም ይጥላሉ። የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ እቅድ ይኖራቸዋል። ልክ አንድ ድርጅት company እንዳለ ሁሉ ግለሰቦችም ግብ ሊያስቀምጡ ይችላሉ። ለምሳሌ በአጭር ጊዜ የሚያስቡትና የሚተገበሩት እስከ አንድ ዓመት ባለው ጊዜ ሊሆን ይችላል። በአንድ ዓመት ውስጥ ምንድን ነው ማድረግ ያለብን ከተጋባን በኋላ የሚለውን clearly ያስቀምጣሉ። በመካከለኛ ጊዜ እስከ 5 ዓመት ሊሆን ይችላል፣ ወይም ከዛ ባነሰ ሊያስቀምጡ ይችላሉ። ከ5 ዓመት በላይ ባለው ጊዜ ደግሞ በረጅም ጊዜ የራሳቸው እቅድ ይኖራቸዋል። ይህን እንግዲህ ቁጭ ብለው ብዙ ትምህርት ሰፊ ዩኒቨርሲቲ ጠለቅ ያለ ነገር ሳያስፈልግ በቀለል ባለ ሁኔታ በሚያውቁት ልክ ነገሮችን ያስቀምጣሉ። እንግዲህ ቅድም ስለ ገቢ የተወሰነ ነገር ነካክተናል። በኋላ በዝርዝር እናየዋለን።
ምናልባት አድማጮቻችንም እየተረዱን እየተከተሉን እንዲመጡ እያልከኝ ያለው አቶ አስራት፣ መጀመሪያ በግልጽ መነጋገር አለባቸው ስለ ገቢያቸው ነው።
መነጋገር አለባቸው።
ስንት እንደሚያገኙ፣ ምን ያህል ገንዘብ እንደሚያገኙ፣ ምን ያህል እንደሚከፈላቸው፣ በምን ያህል ገንዘብ ትዳሩ ወይንም ቤተሰቡ እንደቆመ፣ እንዴት እንደሚያስተዳድሩት በግልጽ ምንጩ መታወቅ አለበት። የሚመጣውም ገንዘብ መጠኑ መታወቅ አለበት።
ትክክል ነው።
ከዛ በኋላ ነው እቅዱ።
አዎ።
እቅድ ማቀድ አለባቸው የምንለው ከዛ በኋላ ነው፣ ከተነጋገሩ በኋላ የሚያቅዱትስ ነገር ምንድን ነው?
እንግዲህ አዎ በግልጽ ሆኖ ያላቸውን ፋይናንስ ካሳወቁ በኋላ በአጭር ጊዜ ሊሰሯቸው የሚያስቧቸው፣ ሊያደርጓቸው የሚያስቧቸውን ነገሮች ካላቸው ፋይናንስ አንጻር አስቀምጠው ሊያዩት ይችላሉ። ስለዚህ መጀመሪያ ፋይናንሱን ምን ያህል እንዳላቸው መነጋገሩና መተዋወቁ የመጀመሪያ ነገር ነው የሚሆነው። ከዛ በኋላ ወደ እቅዶቻቸው ሊሄዱ ይችላሉ። አንድ ምሳሌ ላንሳ። ለምሳሌ ባል ሰራተኛ ቢሆን እና የተጣራ ደሞዙ 4200 ብር ቢሆን፣ ሚስት በተመሳሳይ ሰራተኛ ብትሆንና የምታገኘው ወርሃዊ የተጣራ ደሞዝ 3000 ቢሆን የሁለቱ ድምር ገቢ 7200 ይሆናል። በነገራችን ላይ ስለ ገቢ ስናወራ የተጣራውን ነው ይዘን መነሳት ያለብን። ሰውየው ለምሳሌ ተቀጣሪ ሆኖ 10,000 ብር gross salary ሊኖረው ይችላል። ያልተጣራ ደሞዝ ሲጣራ የሚያገኘው ገቢ ላይ ነው በጀት ማድረግ የሚችሉት ወደ ቤታቸው ሲሄዱ። ሌላኛው ደግሞ ባል ሰራተኛ ሊሆን ይችላል፣ ሚስት ደግሞ ስራ ላይኖራት ይችላል። የቤት እመቤት ልትሆን ትችላለች። ሶስተኛው ባል ቋሚ ስራ ላይኖረው ይችላል፣ ሚስት ስራ ሊኖራት ይችላል። ቀጣዩ ደግሞ ሁለቱም በንግድ ስራ ላይ የተሰማሩ ሊሆኑ ይችላሉ፣ ተቀጣሪ ሳይሆኑ። ስለዚህ በተለይ በንግድ ስራ ላይ የተሰማሩ ሰዎች ንግዳቸውና የግል ህይወታቸው መለየት መቻል አለበት። ስለዚህ ገቢያቸውን ማስላት የሚቻለው አመታዊ ገቢያቸውን መሰረት አድርጎ ነው። የተጣራው አመታዊ ገቢያቸው ምን ያህል ነው? አመታዊ። ምክንያቱም አንድ business establish ሲደረግ ያ establish የተደረገው የተቋቋመው company ገቢው ማነው ትርፉና ኪሳራው የሚታወቀው በአመቱ መጨረሻ ላይ ነው። ምክንያቱም እዛ ውስጥ የተለያዩ ግዴታዎች አሉ። የመንግስት ግብር አለ፣ ሌሎች ግዴታዎች አሉ company ው የሚጠበቅበት። ስለዚህ company ው ላይ የተገኘው ገቢ ሁሉ የቤተሰቡ ገቢ ነው ማለት አይደለም። ስለዚህ
ቤተሰቡና ድርጅቱ መለያየት
አለባቸው ማለት ነው። ዋናው ዓላማችን ምንድነው? እሱን ለማሳየት ሳይሆን የገቢን ሁኔታ ለማሳየት ነው። እንግዲህ የገቢ እንዲህ ከተቀመጠ በኋላ በግልጽ ደግሞ ስለ ወጪ ማውራት አለባቸው። አንዷን እንትን እንውሰድ። ለምሳሌ ቅድም ሚስትም ሰራተኛ ባልም ሰራተኛ የሆኑ ሁለት ወገኖች ቢኖሩ ጥቅል ገቢያቸው 7500 ብር ይሆናል የተጣራው ማለት ነው። ስለዚህ ይሄንን ወጪ እንዴት አድርገው ነው ማስቀመጥ ያለባቸው? እንግዲህ ሲኖሩ ቤት መከራየት አለባቸው፣ የምግብ ወጪ አለ፣ የትራንስፖርት ወጪ አለ፣ ሌሎችም ወጪዎች አሉ፣ የመዝናኛ ወጪ አለ፣ ሌሎች ወጪዎች አሉ፣ ቁጠባ አለ፣ እድር አለ፣ ለቅሶ አለ። እነዚህ ሁሉ ነገሮችን ለይተው ማስቀመጥ ሌላው እንትን ነው። ሌላ የሀብትና የገንዘብ አስተዳደር እቅዳቸውን በጋራ ይከታተላሉ ወይ፣ ይቆጣጠራሉ ወይ፣ ማስተካከያ ሲያደርጋሉ ወይ? አንድ ጊዜ እቅድ ካወጡ በኋላ ቅድም ባልነው መሰረት አይቆምም። ምክንያቱም ዋጋ በየጊዜው ሊለዋወጥ ይችላል። ዛሬ ያለው እቃ ነገ ሊጨምር ይችላል። ስለዚህ የጨመረውን እቃ ቅድም እንዳለ ቁጭ ብለው መነጋገር ሲጀምሩ ያለውን ነገር እየከለሱ እንዲሄዱ ድጋፍ ይሆናቸዋል ማለት ነው። ይከታተላሉ፣ ይቆጣጠራሉ፣ ማስተካከያ ያደርጋሉ። ይህንስ ያደርጋሉ ወይ ነው። ሌላ ስራዎች ለማከናወን በግልጽ የተለየ ኃላፊነት አለ ወይ? የሚስት ኃላፊነት ምንድነው? የባል ኃላፊነት ምንድነው? ይሄን ነገር ተግባራዊ ለማድረግ ማለት ነው።
ገቢና ወጪን
አዎ፣ አጠቃላይ ከቤተሰቡ ከበጀት አያያዝ ጋር ተያይዞ ቅድም ከተነጋገርናቸው ነገሮች አንጻር ቁጭ ብለው ሲወያዩ የሚስት ኃላፊነት፣ የባል ኃላፊነት assignment ሊሰጣጡ ይችላሉ።
ለምሳሌ
አዎ፣ ለምሳሌ አሁን በእኛ ሀገር የተለመደው አስቤዛ ማድረግ ገበያ ወጥቶ ሴት እህቶቻችን ናቸው። ግን አልፎ አልፎ ወንዶችም ገበያ ወጥቶ አስቤዛ የሚያደርጉ ወንዶችም አሉ ከተማ ውስጥ በእኔ እይታ። ስለዚህ አስቤዛ ማድረግ የማን ኃላፊነት ነው? ወይም ደግሞ ወጥቶ እቃዎችን የመግዛት የማን ኃላፊነት ነው? የሴቷ ነው? የወንዱ ነው? በእርግጥ የባህላችን አለ፣ የተለያዩ norm ኦች አሉ። እነዛ ሁሉ እንደተጠበቀ ሆኖ ግን ቤተሰቡ ደግሞ ሊወስን ይችላል። እያስተዳደርን ያለነው ገንዘብ በአግባቡ ነው ወይ? ብክነት አለ ወይ? ወይስ በቁጠባ ነው ወይ? የዋጋ ውጣ ውረድ ሲኖር እንዴት አድርገን ነው የምናስተካክል? የማን ኃላፊነት ነው የሚለውን ነገር በግልጽ መቀመጥ ይኖርበታል። እነዚህ ነገሮች በግልጽ ሲቀመጡ በመካከላቸው ያለው ክፍተት እየቀነሰ ይመጣል። ስለዚህ የገንዘብ ንጉስነት እየቀነሰ ይመጣል። ምክንያቱም ሁለቱም ስለሚነጋገሩ የባል role ምንድነው? ምን አይነት በጀት አላቸው? በዚህ ወር ምን ተደረገ? በግልጽ ይታወቃል። ድብብቆሹ አይኖርም።
አቶ አስራት፣ አሁን እየነገርከን ያለኸውን ነገር በግልጽ እንዴት መጠቀም እንዳለብን በደንብ ተግባራዊ በሆነ መልኩ እንደምታሳየን ተስፋ አድርጋለሁ። ያየናቸው ነገሮች ስላሉ ግን እኔ እንደሚመስለኝ እንደ አድማጭ ራሴን ሳየው የሚያደክም ይመስለኛል። ምናልባት ትዳሩንም አሰልቺ ሊያደርገው ይችላል ብዬ አስባለሁና ብዙ ሰዎች ይህንን የፋይናንስ የገንዘብ አስተዳደር ስርዓታቸውን መዋቅራዊ ለማድረግ በደንብ የተደራጀ እንዲሆን ይፈልጋሉ። ማንም አይፈልግ የለም። ግን ስናወራው ራሱ ቢሮ ነው አሁን እየመሰለ ያለው፣ ትዳሩ ቢሮ ነው እየመሰለ ያለውና እንዴት ተዝናኖት ባለው መልኩ በጣም በማያደክምና በማያሰለች መልኩ ከባድ ነገር ካልሆነ እንዴት ተግባራዊ ሊያደርጉት ይችላሉ ባልና ሚስት የሚለውን ነገር አንደኛ ማየት ያለብን ይመስለኛል። ሁለተኛው በግልጽ መነጋገር ላይ ለነትጂ ነው ለነኤፊ ነው ይሄ ጥያቄ። በግልጽ መነጋገር ላይ ይሄ በግልጽ የገቢን ሁኔታ ማሳወቅ፣ እኔ ይሄን ያህል ነው የማገኘው ቢል ባል፣ ሚስትም እንደዛው ይሄን ያህል ነው የማገኘው ብለው በጋራ ደሞዝን የማሳወቅ ነገር በጣም ችግር ነው ያለው። ገንዘብ በሰው ፊት የማይቆጥሩ ሰዎች እንዳሉ ታውቃላችኋል። ከየት ነው የመጣው ይሄ? ለምንድን ነው እንደዚህ የሆን ነው? እባክህ ኤፊ እስኪ አብዲ እዚህ ላይ ትንሽ
አይ በቃ አብሮ እንዲመለስልን ነው። ከአድማጭ የመጣ ጥያቄ አለ። ገንዘብ የማይቆጥር ስትል እንደውም እኔ ድሮ አንድ ጓደኛ ነበረኝና አንዳንድ ጊዜ የሆነ ቦታ ላይ አንተ ሂሳብ ሊከፍል ሲል ቆይ እንደ አባቴ ይልና ፊቱን ያዞርና ብር ይቆጥር ነበር።
እንደ አባቴ ብሎ ስለዚህ አባቱም እንደዛ
እንደ አባቴ። አባቱ ገንዘብ ፊት እና እናቴ ብር ትጠይቀውና ልክ ፊቱን ማለት እንደውም ሲናገር እሱ ገንዘብ ለመስጠት ችግር የለበትም አለ አባታችን። እናታችን የጠየቀችውን ብር ይሰጣል። ግን ተፈጥሮ ሆኖ በምንም አይነት ሁኔታ ቦርሳውን ከኪሱ አውጥቶ ፊት ለፊቷ ብሩን አይቆጥረውም።
አንዳንድ ሰዎች ሳይታል እንደዚህ ካፌ መዝናኛ ቦታ ላይ ገንዘብ በሚከፈልበት ቦታ ላይ እጃቸውን ኪሳቸው ውስጥ ይከቱና 50 ብር ለመለየት በጣም ወይም 100 ብር ወይ 10 ብር ለመለየት በጣም የሚጨነቁ ሰዎች አሉና ለምንድን ነው እንደዚህ የሆነው?
መርጠው
ይሄ ባህል ከየት ነው የመጣው? በእርግጥ ኢትዮጵያዊ ነው ወይ? ከየት ነው ያመጣ ነው? ይህንን ስንፈታው በግልጽ የመነጋገሩ ነገር እና በግልጽ ከተነጋገርንና ገቢያችንን ካሳወቅን ደግሞ አሁን የሂሳብ ባለሙያችን የሚነግሩንን ነገር ተግባራዊ ማድረግ ከባድ አይመስለኝም። ለዛ ነው።
እንግዲህ አሁን ከሚመጡ ጥያቄዎች በተለይ አሁን ማለት እየተነሳ ያለውን ሀሳብ ከመደገፍ ይልቅ challenge የሚያደርጉ የአድማጮቻችን ሀሳቦች እየመጡ ነው ያሉት። እና አንዳንድ ጊዜ ምክንያቱም ይሄ ጥናት እንደዚህ እየተባሉ የሚመጡ ሀሳቦች ማለት ካደግንበት ከኖርንበት ነባራዊ ሁኔታ ጋር በጣም የሚጋጩ የሚሆኑበት ሰዓት ሁኔታ አለ። እና እነዚህ እናንተ የምታመጧቸው idea ዎች የቱን ያህል እኛ እስከዛሬ እየኖርንበት ካለው ጋር አብሮ ሊሄዱ የሚችሉ ነገሮች ናቸው ወይ? ለምሳሌ እኛ አሁን እየኖርን ባለበት ሁኔታ ባል ሰርቶ ያመጣል። ምናልባት ለትራንስፖርት ወይ ለሆነ የሚያስፈልገውን ወጪ ለራሱ አስቀርቶ በተገቢ ሁኔታ ለሚስት ያንን ነገር manage እንድታደርገው ይሰጣታል። ያንን ነገር ገንዘብ ደግሞ ተቀብሎ manage የማድረግ አቅሙ ደግሞ ከበርካታ ወንዶች በተሻለ ሁኔታ አቅሙ ሚስቶች አላቸው። ስለዚህ ያንን ነገር manage ታደርገዋለች። ምክንያቱም ምን ጎደለ ምን መጣ የሚለውን ነገር ከእሱ ጋር discuss አታደርግም። ይሄ የእሷ ውሳኔ ይሆናል። ስለዚህ አመታትን በእንደዚህ አይነት መልኩ የኖረን ትዳር አሁን ከዚህ ሰዓት ላይ ተነስተን እንግዲህ እንደገና ወደ discussion ማምጣት ማለት እንደውም ትዳሩ እንደገና መበጥበጥ አይሆንም ወይ? አንዳንድ ጊዜ ባሎች ራሳቸው እኮ የማያውቋቸው የቤት ወጪዎችም ነገሮች ሊኖሩ ይችላሉ። እሱስ የሚል ጥያቄ መጥቷል ከአድማጫችን። ተነስተኛል ብዬ አስባለሁ ጥያቄውን። አዎ ይሄስ ነገር ምክንያቱም ይሄን angle ተመልክታችሁታል። ምናልባት አንዳንድ ጊዜ መደባበቁ ነገር እንዳለ ሆኖ ከዛ ውጪ ደግሞ አንዳንድ ጊዜ ባል ሚስትን፣ ሚስትን ለባልን share ማድረግ ያለባቸው ምን አይነት ወጪዎች ናቸው? አንዳንድ ጊዜ እኮ በጣም ትናንሽ የሆኑ ነገሮችን ሚስት በራሷ ውሳኔ ልትወስን የምችላቸው ነገሮች ሊኖሩ ይችላሉ። ባልም ቢሆን ልክ እንደዛ አይነት ውሳኔዎች እና የትኛውን ነገር ነው መወሰን ያለበት እና ያንንም ነገር clear ብታደርጉልን የሚል ጥያቄ መጥቷል።
I think በእኛ side ያለውን ደግሞ እንመልስና ወደ አስራት ወደ ፋይናንሱ ጋር
በእናንተ በኩል ያለውን
አስራት ነው በጣም challenge የሚያደርጉ ጥያቄዎች እንግዲህ እየመጡ ያሉት።
በመሀል ያው ምንቴ የጠየቀው ጥያቄ አለና አሁን እኔ boring ወይም ደግሞ ትዳር በጣም አሰልቺ ይሆናል ወይ የሚል ጥያቄ አንስተሃል እና በጣም አሰልቺና እንደውም አደገኛ የሚሆነው ብዙ ጊዜ ወሩ ሳይደርስ ወይም ደግሞ ከእቅዳቸው ላይ ሳይደርሱ ገንዘብ እጃቸው ባዶ ሲሆን ነው ብዙ ጊዜ conflict ወይም ግጭት የምትለው ነገር የሚመጣው። ምን ይመጣል መሰለህ፣ እቅድ የሌላቸው አሁን እንመለሳለን ወደ ትዳር ለምን አሰልቺ የሆነ ያልከውን ነገር ግን ካላቀዱ ያልቃል ገንዘቡ፣ ግልጽ ነው። በቃ ምንም ተአምር የለውም። ቅድም እንዳለው ግልጽ ነው። እንትና net ቷን ከደመርካት እቺ net የተጣራውን ከደመርከው ታውቀዋለህ ስንት ብር እንደሆነ። እንደውም በጣም እኔ ጥሩ ነገር ያገኘው ብዬ የማስበው ውጭ US ይመስለኛል ብዙ ጊዜ ደሞዛቸው የሚነገራቸው በአመት ነው። Interview ስትደረግም የአመት ደሞዝ ነው 50,000 ዶላር 20,000 ዶላር ተብለህ የአመት ደሞዝ ነው የሚነገርህ። I think ያም ከእቅድ ከማድረግ ጋር እንዲነሳ ይመስለኛል። ምክንያቱም company ዎች፣ ድርጅቶች በአመት ነው የሚያቅዱት። በአመት ነው ራሳቸው የሚገመግሙት። የአመት እቅዳቸው ግልጽ ነው፣ ይታወቃል። ከዛ ውጪ ድንገተኛ ነገር በጣም 10% ቢይዙ ነው contingency ብለው ልክ እንደዛ ሰዎችን መያዝ አለባቸው ማለት ነው። በተለይ ደግሞ ወደ ትዳር ሲገቡ ለምን ትዳር እኮ institution ነው፣ ራሱ ተቋም ነው። ምክንያቱም ቅድም ወንደላጤና ሴተላጤ ስታነሳ ነበር። Even ብቻህን ስትኖር ራሱ management የሚባል ነገር አለ። ራስን ማስተዳደር፣ ስሜትን ማስተዳደር፣ ወጪዎችን ማስተዳደር፣ ባህሪዎችን ማስተዳደር፣ ብዙ አይነት management አለ ብቻውን ሲኖር ሰው። ትዳር ውስጥ ሲገባ ደግሞ ራሱ እንደ institution ነው። ልክ እንደ ተቋም ያቅዳል። ተቋም ልክ እንደሚያቅደው ትዳር ውስጥ ያሉ ሰዎችም ያቅዳሉ። ካላቀዱ fail ያደርጋሉ፣ ወይም ድርጅቶች እንደሚወድቁት ይወድቃሉ። ውጤታማ ብትሆንም አታውቀውም ውጤታማ መሆንህን ካላቀድክ ማለት ነው። ለምሳሌ ያላቀዱ ትዳር ውስጥ ያሉ ሰዎች በጣም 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 ውጤታማ ሊሆኑ ይችላሉ በትዳራቸው፣ ግን እቅድ ስለሌላቸው ደስተኛ ላይሆኑ ይችላሉ። ወይም መድረሻቸው ስለማያውቁት እንዴት መሰለ ምንቴ ስቴዲየም ትገባና እቅድህ ሁለት ዙር ለመዞር ነው በአንድ ሰዓት ውስጥ ወይም በ30 ደቂቃ ውስጥ ምንም አላቀድክም። ሁለት ዙር ለመዞር ዝም ብለህ መሮጥ የጀመርከው ትራኩ ላይ ማለት ነውና ስትዞር ስትዞር ትላለህ ገብቶሃል። እና ይደክምና ትወድቃለህ ማለት ነው። በጣም ሮጠህም ሊሆን ይችላል እኮ ሰው አቁም እያለ ነውና ልክ ካላቀድክ እንደዛ እንደመዞር ነው፣ ዝም ብለህ እንደመዞር ነውና አመቱን እንደመዞር ማለት ነው። አንድ ዙር ስትዞር አንድ አመት መጣ ማለት ነው በትዳር ህይወት ውስጥ ሁለት ዙር 2 አመት እና ራሱ እንደ institution ይፈልጋል። ያ መፈለጉ ደግሞ boring ነው አሰልቺ ነው ብዬ አላስብም። ለምን መሰለህ? ይሄ romantic የሚባለው ስሜትን የመጋራት፣ ስሜትን የማካፈል፣ ደስተኛ የመሆን፣ እንደዚህ የመዝናናት፣ የማውራት ነገሮች እንዳሉ ሆነው ከዛ ደግሞ assignment አለ። ኃላፊነት እኮ ነው። አንደኛውም ትዳር ላይ ሁሉም ሃይማኖት ላይ ስትሄድ የሚነገር ነገር ምንድነው? ኃላፊነት አለብን ነው የምትባለው። ኃላፊነት ማለት ምንድነው? Management አለው ማለት ነው። ማስተዳደር የሚባል ነገር አለው። ለሱ ደግሞ ቁጭ ብሎ ማውራት ይፈልጋል። ወሬው ግን ብዙ ጊዜ የሚመጣው ቅድም አስራት እያነሳው ነበር፣ እሱ በደንብ ያብራራዋል። መጨረሻ ላይ ነው፣ እጅ ባዶ ሲቀር ነው ውይይቱ የሚመጣው። ያ ደግሞ በጣም አሰልቺና አስደንጋጭ ነው። Even ግን ገንዘቡ ከመምጣቱ በፊት ለአመት የምታቀድ ከሆነ በተለይ አሁን ያነሳችኋል እሱ ገቢንና ወጪህን even ቁጭ ብለህ ገና ሳታወጣው ማሰብ የምትችል ከሆነ ያ ቤት እንደውም ደስታው ይጨምራል። ወይም ደግሞ security ው፣ የደህንነት ስሜቱ፣ ብዙ ጊዜ የምናነሳው እንግዲህ ደህንነት ስሜት ነው። አንዱም ቅድም ያነሳው ገንዘብ ሰዎች value ወይም እሴታቸውን እንዲሸጡ እያደረጋቸው ነው። በትዳር ውስጥ እንግዲህ አንዱ መሸጥ የሌለበት ነገር እሴት ነው። በትዳር ውስጥ የምፈጥረው እሴት፣ የጋራ እሴት፣ የፈለገ ገንዘብ ቢመጣ መሸጥ የለብህም። ምክንያቱም እሱን ከሸጥከው በኋላ መልሰህ አታገኘውም። ገንዘቡን ግን ባይኖርህም ታገኘዋለህ። ብዙ ጊዜ በትዳር ውስጥ ታገኘዋለህ፣ ታድጋለህ። እሴትን ግን የሸጥከው ቀን ወይም በገንዘብ የተደራደርክበት ቀን ቅድም ስትል ነበረ፣ በቃ የዛን ቀን ይቆማል። የቱ ጋር መድረስ እንዳለብህ አታውቀውም። እና ይሄን የፈጠረው ምንድን ነው? ሰዎች ግልጽ የሆነ ግብ የላቸውም። ቅድም እንዳልኩ ገና ሲጀምሩ ግልጽ የሆነ ወጪ የላቸውም። ምንድን ነው የማወጣው? ድንገተኛ ነገር ቢመጣ ምንድን ነው? አሁን ብዙ ጊዜ እኛ ሀገር እንግዲህ የገንዘብ ወጪ ላይ ያለው ችግር ብዬ የማስበው ምንድን ነው? ድንገተኛ ነገር ይመጣል። እንደውም የሶስተኛ ወገን ጣልቃ ገብነት መቼ መሰለ የሚመጣው? ከዚህ በፊት ስናወራ ነበር፣ third party involvement። ገንዘብ save አላደረጉም እነዚህ ሰዎች፣ ወይም አልቆጠቡም፣ ወይም ደግሞ አያውቁትም። ስለዚህ ልክ የሆነ ጊዜ ሲያዩ የሆነ አደጋ ይደርሳል እዛ ቤት፣ ሶስተኛ ወገን ይመጣና ያንን አደጋ cover ያደርገዋል በወጪ ማለት ነው። ከዛ በኋላ እሱ ነው የዛ ቤት አዛዥ፣ ፈላጭ ቆራጭ ማለት ነውና ያ ምን ይፈጥራል መሰለ፣ በደህናው ጊዜም ያ ሰውዬ ባለውለታ ነው።
ፈላጭ ቆራጭ
በሌላቸው ጊዜ፣ የሌላቸው ግን ለምንድን ነው? ስለሌላቸው ነው እውነት አይደለም። በወር ብዙ ሺህ ብር ሊያገኙ ይችላሉ፣ ግን አላቀዱም ለአደጋ ጊዜ ማለት ነው። ከዛ በኋላ ያ ሰውዬ ቤቱን ይመራዋል ማለት ነው። ሶስተኛ ወገን የምትለው ቤተሰብ ጓደኛ።
የሌላቸው ስለሌላቸው ነው ወይ የሚለው ጥያቄ በጣም ልቤ
የእውነት ስለሌላቸው ነው ወይ፣ ስላጡ ነው ወይ? እያገኙ ግን manage ማድረግ ስላቃታቸው ይመስለኛል። ያ
ስለዚህ በወር የምንቀበለው ደሞዛችን ከወር ወር ያላደረሰን ስለሌለን ነው።
የእውነት ስለሌለ ነው ወይስ ሁለተኛዋን እንግዲህ አስራት more የሚመለከተው።
Well፣ እንግዲህ የቀረው challenge የሚያደርጉንን አድማጮቻችንን ሀሳብ እናከብራለን። እንግዲህ ዓለም ያው በለውጥ ውስጥ ነው ያለችው። እኛ ከዓለም የምንወስዳቸው የተለያዩ አዳዲስ ነገሮች ይኖራሉ። Norm ኡን፣ culture ኣችንን እናከብራለን። የየትኛውንም ብሔር ብሔረሰብ፣ የየትኛውንም የሀገሪቱ ክፍል። ግን አንድ ነገር ቅድም ኤፍሬምን በዝርዝር አቅርቦታል። አንድ ሰው በማቀዱ እና ባለማቀዱ መካከል ያለ ልዩነት በግልጽ ይታወቃል። ያላቀደ ሰው የመውደቅ እድሉ ሰፊ ነው። ያቀደ ሰው ግን ቢያንስ አቅዷል፣ ክፍተቶቹን ያውቃል። ክፍተቶቹ ላይ ያለውን ነገር ለመሙላት እድል ያገኛል። ያላቀደው ሰውዬ ግን መጀመሪያውኑም አላቀደም። ጉድለት በመጣ ቁጥር ወዴት ነው የሚሄደው? ወደ ብድር ነው የሚሄደው። ወይም አንዳንዶች አሁን አልፎ አልፎ እንደሚያደርጉት ወደ አራጣ ሊሆን ይችላል፣ ወደ ሌሎች መንገዶች ሊሆን ይችላል። ያ ደግሞ ብዙ ቤተሰብን እንደረበሸ እንደበጠበጠ ምናልባት እናንተ ጋር የሚቀርቡ case ኦችም ይኖራሉ ብዬ አስባለሁ። ስለዚህ ማህበረሰባችን ለእንደዚህ አዳዲስ ነገሮች ሲመጡ ተቃውሞ መኖሩ የታወቀ ነው፣ የተረጋገጠ ነው። ወደዚህ እንትን ከመምጣቴ በፊት እነዚህ ነገሮች አስቤያቸዋለሁ። ግን የዚህ ፕሮግራም ዓላማ ማህበረሰቡ ላይ አዳዲስ ነገሮች እንዲጨመር ማድረግ ነው። ከማህበረሰቡ እድገት ጋር ነገሮች እንዲሄዱ ማድረግ ነው። የቤተሰብን ትዳር መበጥበጥ ሳይሆን ትዳሩ በግልጽ እንዲመራ ማድረግ፣ ሚስት ባሏን በአግባቡ እንድታውቀው፣ ባልም ሚስቱን እንዲያውቅ፣ ልጆቹን በአግባቡ እንዲያስተዳድር ለማድረግ ይመስለኛል። ስለዚህ ከፋይናንስ አያያዝ ብዙ ጊዜ እንደ ችግር አንዳንድ የተጠኑ ነገሮችን ለማየት ሞክሬያለሁ አዲስ አበባ ላይ። አንደኛው ምክንያት የገንዘብ አያያዛችንና ገንዘብን የምናመጣባቸው መንገዶች መለያየት ለትዳር አጋራችን በግልጽ ያለማሳወቅ ነው። ሰው አብሮት ያለ ሰው የሆነ የሚያደርገውን ነገር ባላሳወቀ ቁጥር የመገለል እድሉ ሰፊ ስለሚሆን በውስጡ ጥላቻ ይዳብራል። ያ ጥላቻ እያደገ ተራራ ይሆንና ወደ መፍረስ ደረጃ ያደርሳል። ስለዚህ እሱን እንዴት አድርገን protect እናድርገው፣ እንዴት አድርገን እናድነው ከሚል ሀሳብ ነው። ሀሳቡ እኛ ሀገር ከቆየንበት ባህል አንጻር አዲስ ቢሆንም ዓለም የሚሰራበት ነው። ስለዚህ እኛ በእያንዳንዱ ቤት እንደ ሁኔታው ሊተገበር ይችላል። የግድ ወረቀት ይዞ መጻፍ ወይም ደግሞ ሰፋ ያለ የሳይንስ ቀመር ላያስፈልገው ይችላል።
ፎርሙላም አይኖረውም።
በነገራችን ላይ እኮ እናቶቻችን አባቶቻችን ከዚህ ቀደም የሚያገኙትን ገቢ እኮ ወር ምን እንደሚያደርሳቸው በአእምሯቸው ስለው ይቆያሉ። 500 ብር ደሞዝተኛ የሆነ አባት ምናልባት እናት የቤት እመቤት ብትሆን ስንት ኪሎ ጤፍ እንደሚገዛ፣ ምን ያህል በርበሬ እንደሚያስፈልግ፣ ለቤተሰቡ ሌሎች የሚያስፈልጉ እቃዎችን ይደለድላሉ፣ ይነጋገራሉ። ጤፍ አለቀ እንዴ?
ስለዚህ አሁን ያንን ዘመናዊ እናድርገው ነው።
አዎ፣ ጤፍ አለቀ እንዴ? በርበሬ አለቀ እንዴ? አይባባሉም። ጭቅጭቁ ያን ያህል የጎላ አይደለም። በውይይት የተወሰነ በመነጋገር የሚፈታ ነው። ስለዚህ አሁን ወደዚህኛው ዘመን ስንመጣ ግን ብዙ ነገሮች መስመር የለቀቁ ናቸው። እውነት ለመነጋገር ያልተነጋገርናቸው ነገሮች ያው አንዳንዱን ቁስሉን ሲነካ ለምን ይሆናል የሚል የሚነሱ ነገሮች ይኖራሉ። ጠብቃለሁ። ግን አላማው ምንድን ነው? ነገሮች እንዲስተካከሉ ነው፣ ወደ መስመር እንዲመጡ ነው። እኔ በማሳወቄ የማጣው ነገር ምንድን ነው? ሌላ አላማ ከሌለኝ በስተቀር
ገቢ ማለት ነው። ገቢን በተመለከተ
መወዳትን ሚስቴን፣ መወዳቸው ልጆቼን ያለኝን ነገር አሳውቄ ለትዳሩ ረጅም ጊዜ መቆየት አስተዋጽኦ ማድረግ የምችልበትን ሁኔታ መፍጠር መቻል አለብኝ። አለዛ ከመጀመሪያ ጀምሮ እነዚህ ነገሮችን ማድረግ ከሆነ ከባድ ነው፣ ጥያቄም ያስነሳል። መጽሐፍም ይናገራል። አሁን በክርስትና ስንመጣ መጽሐፍ ቅዱስ ራእይ የሌለው ሕዝብ ይወድቃል አይደል እንዴ? ገንዘብ መውደድ ደግሞ የኃጢአት ሁሉ ስር ነው። ሰው እንደዛ ደረጃ መድረስ የለበት። እንደ ገንዘብ እንደ መሳሪያ እንደ መግዣ ነው መውሰድ ያለበት። ስለዚህ ሊደጋገፉ የሚችሉበት እድል ሰፊ ነው። ሴቷ ጉድለቱን ታውቃለች፣ ወንዱም ጉድለቱን ያውቃል። ስለዚህ የሚሰሩበትን ገቢያቸውን የሚያሰፉበት ወጪያቸውን የሚቀንሱበት መንገድ ማሳያ ነገር ነው እንጂ ልክ እንደ መንግስት ቢሮዎች ነገሮች ለማወሳሰብ አይደለም። እና አድማጮች በዚህ እንዳትረዱት አደራ።
ተመልሰን መጥተናል። አድማጮቻችን የስፖንሰር ድጋፍ ያደረጉ አጋር ድርጅቶቻችንን መልእክት ሰምተን የመጣ ነው። እጅግ በጣም ነው የምናመሰግነው ሁሉንም አጋር ድርጅቶቻችንን። ስለ እቅድ እያወራን ነበርና ኤፊ ቅድም የእሱን ጥያቄ መልሰዋል። ወደ አንቺ ጋር ይሄ ገንዘብ ሰዎች በስውር ለገንዘብ ያላቸው አመለካከት ስውር የሚሆንበት ምክንያት የገቢ መጠናቸውን የመግለጽ ደሞዝን የመግለጽ ፍርሃት ከየት ነው የሚመጣው? ይሄ ካፌ ቁጭ ብለሽ ገንዘብ ይከፈል ሲባል ሰዎች በስውር ገንዘብን ውስጥ ማንም የሚጠይቅ ሰው ላይኖር ይችላል፣ አበድሬ ላይባሉ ይችላሉ። ግን በስውር ደብቆ የመቁጠር ነገር ገንዘብን በተመለከተ ለምንድን ነው ድብቅ የሆን ነው? ይሄ ድብቅነት ካልተቀረፈ በግልጽ በእቅድ መመራት ትንሽ ከባድ ይሆናል ብዬ ስለማስብ ነውና ምንድን ነው ምንጩ ተብሎ ነው የሚታሰበው በስነ ልቦና?
በተለይ ትዳር ውስጥ ምንጩን ከታች ጀምረን ማየት እንችላለን። ከልጅነት ጊዜ ጀምረን ግን እንደው ጉዳዩን በጣም ወደዚህ ገፍተን እናምጣውና ወደ ትዳር እናድርገውና ሰዎች ይደብቃሉ፣ ሰዎች ያላቸውን ገቢ አያሳውቁም የሚል ነገር ነው ይመስለኛል ጥያቄ። በተለይ ከትዳር ጋር አገናኝቼ በመልሰው ደስ ይለኛል።
ጥሩ፣ ልክ ነው።
እኔ አሁን ሳየው ስራም ላይ ሳየው ሁለት አይነት ሰዎች አሉ። የመጀመሪያ ሰዎች የመጀመሪያው አይነት በጣም የታዘብኩት ከመጀመሪያው ጊዜ ጀምሮ ከትዳር አይደለም ከትውውቅ ጊዜ ጀምሮ ምን እንዳላቸው ገቢያቸው ምን ያህል እንደሆነ ባንክ ውስጥ ምን እንደተቀመጠ የማያሳውቁ ሰዎች አሉ።
አንድ ጊዜ ላስቆመሽ እዚህ ጋር አድማጭ ልቀበልና እስኪ ተመልሰን እንምጣ።
ይቻላል፣ ይቻላል። እሺ፣ ደስ ይለኛል።
እስኪ ቀጥይ ዲጄ፣ መስመር ላይ አድማጭ እስኪገባ ድረስ ለምንድን ነው ድብቅ የሆን ነው? ለምንድን ነው የገንዘብ አቅማችንን በግልጽ የማናሳውቀው? እንደዚህ አይነት ድብቅነት ምንድን ነው ምንጩ? ተረቱንም ቅድም እኮ ተናግረናል። የሴት ልጅ እድሜ የወንድ ልጅ ደሞዝ አይጠየቅም ከተባለ አይጠየቅም ነው በማህበረሰቡ። እና ከተጠየቀ ባል ወይንም ወንድ ከተጠየቀ ለምን ተጠየቅኩ ተደፈርኩ አይነት ስሜት ሁሉ ሊሰማውና በዛ ምክንያትም ጸብና ጥል ሊነሳ ይችላል ብዬ አስባለሁኝ። Hello ጤና ይስጥልኝ።
Hello፣ እግዚአብሔር ይመስገን ሰላም ነው።
ሰላም ነው። ዛሬ እንግዲህ ያው ገንዘብን በተመለከተ እየተነጋገርን ነው ያለነው።
አዎ።
ገንዘብና የገንዘብ አጠቃቀም ስርዓታችን በትዳር ውስጥ የሚፈጥረው ችግርና ሊወሰዱ ስለሚገባቸው መፍትሄዎች ነው እየተነጋገርን ያለ ነው። ባለትዳር ነሽ?
አዎ።
ባለትዳር ነሽ?
አዎ።
እስኪ ንገሪኝ፣ እናንተ ቤት እንዴት ነው ገንዘብ?
ትንሽ ጮክ በልልኝ፣ መንገድ ዳር ስለሆንኩ ሱቅ።
ገንዘብ እንዴት ነው እናንተ ቤት? እስኪ ንገሪኝ።
ገንዘብ እኛ ጋር በጣም ችግር ነው።
እንዴት?
ማለት ወር ሙሉ ይሰራል። እኔም ወር ቋጥሬ ነው የሚሄደው።
እሺ፣
ቋጥርለታለሁ ይመደበብ።
ምንድን ነው የምትቋጥሪለት? ምንድን ነው የምትቋጥሪለት?
ምሳ።
እሺ።
እና ወር ላይ ግን ስጠብቅ ግን ባዶ እጁን ነው የሚመጣው።
እሺ።
ስጠይቀው በቃ ሌላ ምክንያቶች ነው የሚያበዛው። በቃ አልተስማማኝም ስራው እንደዚህ ደሞዜን ቆርጠው ምናምን ይላል። በቃ በሚቀጥለው ወር ላይ ደግሞ ይስተካከላል ብዬ እጠብቃለሁ።
እሺ።
በሚቀጥለው ወር ላይ ደግሞ እንደዚህ ይሆናል።
ሌላ ምክንያት ይነግርሻል?
ሌላ ምክንያት በቃ ምንም እኔ አላውቀውም ራሴ እኔ እንዴት እንደምሆን ራሱ አላውቀውም ብሎ ያለቅሳል። በቃ በጣም ያለቅሳል።
እሺ።
እኔ እንደዚህ ዋጋ ከፍዬ ሰርቼ የልፋቴን የጉልበቴን ፍሬ ሳልበላ እንዲሆኑ እንዲሆነ ብሎ ሲያለቅስ እኔ ራሴ በቃ የሆነ ነገር በቃ እጨነቃለሁ።
አብረሽው ታለቅሻለሽ።
በቃ
ደሞዙን ነግሮሻል? ደሞዙን ምን ያህል ደሞዝ እንደሚከፈለው በግልጽ ትነጋገራላችሁ፣ ታወራላችሁ?
ደሞዙ እንደዚህ ኮንትራት ነው ብዙ ጊዜ የሚሰራው። ያው የኮንትራቱን ስራ ብዙም አይነግረኝም። በቃ ኮንትራት ነው፣ በ15 ቀንም ለወርም ለምናምን ነው
እሺ እሺ።
የምናገኘውን ብር አላውቀውም።
ስለዚህ ገንዘብን በተመለከተ ለልጆች ለቤታችሁ ፍጆታ የሚውለውን ገንዘብ በተመለከተ ቁጭ ብሎ የመነጋገር እቅድ የማውጣት ልምድ የለም ማለት ነው እናንተ ቤት?
ገና አዲስ ሙሽሮች ነን። ገና 8 ወራችን ነው።
እሺ፣ 8 ወራችሁ ነው ከተጋባችሁ።
ከተጋባን
እሺ፣ ከተጋባችሁ 8 ወራችሁ ነው። ከተጋባችሁ 8 ወራችሁ ነው።
አዎ።
እሺ።
እና ያው በቃ 8 ወር ሙሉ ያው ምንም የተለወጠ ነገር የለም። በቃ
ከመጋባታችሁ በፊት፣ ይቅርታ አድማጫችን ይሰማሻል አይደል ድምጼ? ከመጋባታችሁ በፊት ገንዘብን በተመለከተ ምን ተነጋግራችኋል? ምን አቅዳችኋል? መተዳደሪያችን ምንድን ነው ብላችሁ ነው የተጋባችሁት?
እኛ አሁን በቃል ኪዳን ያው በቤተክርስቲያን የተጋባ ነው እና ያው ትምህርት ተምረናል።
ምንድን ነው ያስተማራችሁ ገንዘብን በተመለከተ?
አሁን ገንዘብ እንዴት ስለ ጋብቻ ገንዘብ እንዴት እንደምናወጣ፣ እንዴት share እንደምናደርግ፣ መደባበቅ እንደሌለብን፣ በግልጽ መነጋገር እንዳለብን
እህ እህ
እና ያለ ፕሮግራም ራሱ ማውጣት እንደሌለብን ሁሉንም ተምረነዋል።
እህ
6 ወር ያህል ትምህርት ነው፣ ግን ውስጥ ከገባንበት ጊዜ ግን እንደዛ እየሄድን አይደለንም ያለነው ማለት ነው።
ስለዚህ በተግባር ግን የተማራችሁትን ትምህርት እያዋላችሁት አይደለም፣ አታቅዱም፣ አትነጋገሩም።
እየዋልነው አይደለም።
ወር በመጣ ቁጥር እንግዲህ ምሳ ትቋጥሪያለሽ፣ አንቺ ኃላፊነትሽን ትወጫለሽ። ባለቤትሽ ግን በተለያየ ምክንያት ብር ይዞ መምጣት እንዳልቻለ ነው የሚነግርሽ። ድብቅ ነው፣ አትነጋገሩ።
አዎ በቃ ስለዚህ ባነሳ ይበሳጫል።
እህ
በቃ በጣም ይናደድና በቃ ምናምን ሲል ሲቀየር ሳየው በቃ እኔም ነገሩን እንትን እላለሁ እና በቃ ሲቆጣ እኔም በቃ እንትን እላለሁ፣ ነገር ውስጥ እንገባለን፣ ደግሞ የባሰ ነገር ውስጥ ይመጣል፣ እስኪ ልለፈው ደግሞ ብዬ አልፈዋለሁ ያንን ነገር።
ስለዚህ ጥል ከምንጣላ ዝም ብል ይሻላል ብለሽ ታልፊዋለሽ።
አዎ በቃ አንቺ ደግሞ ምናምን እኔ በዚህ ምናምን ብሎ ሲያለቃቅስ የሆነ ነገር እንትን እላለሁ፣ እኛም ይገባል።
አዎ ይገባኛል።
እና ያው ትዳር ውስጥ ስትገባ ቅድሚያ ገንዘብን አድርጋ ለምገባው ግን
ምን አልሽኝ?
ያው ቅድሚያ መጀመሪያ ያገኘሁት አንተን ነው፣ እኔ ገንዘብን አይደለም ያገኘሁት። ግን ያው ገንዘብ ለኑሯችን ያስፈልጋል።
እህ እህ
በቃ እንደዚህ የምትበሳጭ ከሆነ ይቅር ብዬ
እህ
አልፈዋለሁ። እና ደግሞ በጣም ይማረራል እሱ በዚህ የተነሳ እና በቃ በጣም ግራ ገባኝ።
እስኪ
አንዳንድ ሰዎችን ደማክ
ጥሩ አድማጫችን፣ እንግዲህ ይሄ ጉዳይ ያንቺ ጉዳይ ብቻ አይደለም። ብዙዎች ያንቺ አይነት ተመሳሳይ ጉዳይ እንዳላቸው ታሪክ እንዳላቸው ይሰማኛል። ፕሮግራማችንን ተከታታይ። ለዚህ ሁሉ ጥያቄሽ መልስ የሚሆን ነገር
እኔ በጣም በጣም የምወደው ፕሮግራም፣ በጣም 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 እጅግ አድርጌ የምወደው ፕሮግራም፣ እኔ ብቻ አይደለሁም፣ እሱ ራሱ በ earphone አድርጎ ይሰማዋል ይሄን ፕሮግራም።
አሁን እየሰማን ነው ባለቤትሽ።
አሁን ስራ ጀምሯል። አሁን የሚሰማ አይመስለኝም። ስራው ላይ ያው ስራው ከባድ ስራ ነው የሚሰራ።
ጥሩ መስማት የሚችል ከሆነ እንዲሰማን አድርጊ። ተከታታይ ሳምንቶች በዚህ ጉዳይ ላይ ስለምንነጋገር እናንተ ቤት ለውጥ እንደሚመጣ ተስፋ እናደርጋለን። ስልጠናዎችም ይኖሩናል። ተከታታይን ፕሮግራማችንን ከኛ ጋር ሁኚ። እጅግ በጣም እናመሰግናለን ስለደወልሽልን።
እሱም በጣም አመሰግናለሁኝ። እግዚአብሔር።
እንግዲህ ያው አድማጫችንም ነግራናለች እነሱ ቤት ያለውን ነገር የብዙ ቤት ችግር ነው ብዬ ነው ማስበው። እንግዲህ ተመሳሳይ ችግሮች ይኖራሉ። ቅድም ወደ አነሳነው ርዕስ እንመለስና ለምንድን ነው ሰዎች ድብቅ የሚሆኑት እያልን ነው። ገንዘብ አጠቃቀማቸው ላይ አሁንም ተመሳሳይ ነገር ነው እየሰማን ያለ ነው። ገቢውን በትክክል አይነግረኝም፣ አላውቅም። እኔ ምሳ ቋጠራለሁ። እንግዲህ ምሳ ስሬ ከቤት ይወጣል። 30 ወይንም 15 ቀን ሲደርስ ገንዘብ መምጣት ባለበት ጊዜ ግን ገንዘቡ እየመጣ አይደለም፣ ምንም አላውቅም ስለ ገቢው ነው እያለች ነው ያለችውና ሰዎች ለምንድን ነው ድብቅ የሚሆኑት? ለምንድን ነው ገንዘብ ላይ ያላቸው አመለካከት እንደዚህ ውስብስብ ያለው? ይሄ ነገር ካልተፈታ ቁጭ ብለን መነጋገር ትንሽ ይከብደናል። በግልጽ ማውራት በጣም ከባድ ነው የሚሆነውና ይሄ ነገር ምንድን ነው መንስኤው?
ልክ ነው። ግልጽ ነው።
በእናንተ ሙያ ምንድን ነው?
ትክክል። እንግዲህ ቅድም ሁለት አይነት ሰዎች አሉ ብያለሁ፣ ግን ወደ በኋላ ልመልስና ስለነዚህ ሁለት አይነት ሰዎች ወደ ትዳር ስለሚገቡ ሰዎች ልመለስና አሁን ይህን ጥያቄም ደጋግመን ስለጠየቀው ለምንድን ነው ሰዎች የሚደብቁት ስትል ገንዘብ የዋስትና ምንጭ አድርገው ስለማያዩት ነው። እንደ security ማለት ገንዘብ ከሌለ የደህንነት ስሜት አይሰማቸውም። ገንዘብ ከሌለ ሰው ሁሉ የሚንቃቸው ነው የሚመስላቸው። ገንዘብ ከሌለ ሁሉ ነገር የሚያጡ ነው የሚመስላቸው። ስለዚህ የደህንነት የዋስትና የነሱ የመኖር ዋስትና ገንዘብና ገንዘብ ነው። ስለዚህ ገንዘብ ካለ ያ ሰው አለ፣ እንደው Mister X ም Y ም በለው ያ ሰው አለ፣ ያ ግለሰብ አለ፣ ሴትም ትሁን ወንድ አሉ። ገንዘብ ከሌለ ግን እነሱ መኖር አንችልም። እንደ ህልውና ማለት ነው። ግን እንግዲህ ቅድም እንዳልኩት ግን እውነታውን ስነ ልቦናው ዓለም የሚያሳየው ግን ገንዘብ አንደኛው pillar ነው፣ አንደኛው ቋሚ ነው። ከቋሚዎቹ ውስጥ ሁሉ እንዳይዘምም የሆነ ቤት ስትሰራ ቋሚዎች አሉት አይደል? ወደ ጎን እንዳያዘም አንደኛው ቋሚ አድርገን ነው የምንወስደው። ስለዚህ ምንድነው ለምሳሌ ያክል በተለየ ባንክ account የሚያስቀምጡ ሰዎች አሉና ከፍርሃት ነው በነገራችን ላይ ከገንዘብ መደበቅ ከመደበቅነት ጀርባ ያለው ብታይ intention ኑ ምንድን ነው ብለህ ብታስብ ፍርሃት ነው፣ ስጋት ነው። ምክንያቱም ሁሉ ነገሬን ካሳወቅኳት ትታኝ ልትሄድ ትችላለች። ትታኝ ከቀረች ባዶ እጄን ነው የምሆነው፣ የሰው መሳቂያ ነው የምሆነው፣ ድሃ ነው የምሆነው። ስለዚህ ለእኔ ዋስትናዬ ገንዘቤ ነው ብለው ገንዘባቸውን የሚይዙ ሰዎች አሉ።
ምን ያህል ትክክል ይሁን አይሁን እርግጠኛ አይደለሁም።
የሚደብቁ ሰዎች አሉ።
ምን የሰማሁት ነገር አለ ትጄ፣ ሰዎች የድሮ ሰዎች መግቢያ በራቸው ላይ ያሉ መግቢያ በሩ በራሱ ወደ ከውጭ ወደ ቤት ስትገባ በሩ ላይ ኪስ አለ አሉ።
ግን
እንደ ኪስ አይነት ነገር ጉበን የምንለው ነገር አለ፣ እሱ ላይ ኪስ ነገር አለና ያ ነገር ለምንድን ነው የመጣው ተብሎ ሲታሰብ ሰዎች ሲናገሩ የሰማሁት ምንድን ነው፣ ድንገት ትዳሩ ቢፈርስ ብለው ገንዘብ የሚደብቁባት ቦታ ናት።
ትክክል ይሆናል፣ ሊሆን ይችላል።
እንደ ዛሬው ባንክ ባልተደራጀበት ጊዜ፣ ባልተስፋፋበት ጊዜ ሰዎች ያንን ይሰበስባሉ።
ምን መሰለ ብዙ ባህሎች አሉ እኮ።
ለምን ይሄ በጣም ከባድ ነው።
አሁን ሁሉም ባህሎች እኮ ጤነኛ ናቸው ወይ ነው አሁን ትልቁ ጥቅም ዛሬ የምናወራው። ልክ ነው። እኔ እንደው ደስ ይለኛል ኪስ ቢኖረኝ በየመንገዱ፣ እውነት ልንገርህ እንኳን አንድ በሬ መግቢያ ላይ ይቅርና ማለት ነው። ግን ይሄ ምንድን ነው? Culture ነው። ግን ሁሉም culture ኦች ጤናማ ናቸው ወይ? የታመመ እኮ ባህል አለ። አሁን እያወራን ያለ ነው ስለታመመ ባህል ነው። ሁሌም አጨብጭበን የምንቀበለው ባህል የለም። ለምሳሌ ያክል አሁን ሰዎች ይደብቃሉ በተለያየ ዛሬ ኪስ እንኳን ባያደርጉ ማለት ነው። በየባንክ ደብተር ቤት ሲጠረግ ወይ ቤት ሲጸዳ ብዙ የሚገኝባቸው ሰዎች አሉና ልብ ብለህ ከተመለከትከው ምንድን ነው ሲባል ዋስትና፣ ለእኔ ለመኖሬ ዋስትና፣ ለእኔ ደህንነት አይሰማኝም፣ ትታኝ ትሄዳለች፣ ትቶኝ ይሄዳል፣ ነገ ባዶ እጄን ቢያስቀረኝስ፣ ነገ ትዳሩስ ቢፈርስ ይላሉ። ትዳሩ እንዳይፈርስ ትዳሩ ላይ መስራት ነው የሚሻለው ወይስ የተለየ ባንክ account አስቀምጦ ብር መደበቅ ነው? የትኛው ነው እውነት ለመናገር ትዳሩን የሚያድነው? አይ እኔ እጠራጠራታለሁ ብሎ በጣም ንብረቶቹን ገንዘቦቹን ብዙ case ኦች አይቻለሁ በዚህ እድሜ በቤተሰቡ በጣም በወንድም even በጓደኛ እንደ ወንድሜ ነው የማየው ብለው ብር የሚያስቀምጡ ሰዎች አሉ። ከራሳቸው የሚያሸሹ ሰዎች አሉ። ምንድን ነው ሲባል አይ ትታኝ ትሄዳለች፣ ትታኝ ስትሄድ የሀብት ግማሽን ይሄዳል፣ ንብረት ይሄዳል። ትታው እንዳትሄድ ቤተሰቡ ላይ መስራት ነው ወይ? ተግባቦት ላይ መስራት ነው ወይ? አንድነት ላይ መስራት፣ የጋራ ህልም ላይ መስራት ነው አንድ ትዳር የሚያቆመው ወይንስ የጋራ account ተከፍቶ ነው አንድ ትዳር የቆመው? እኔ በጣም እርግጠኛ ሆኜ ልንገርህ፣ በተለያየ account ከፍቶ ትዳሬ ቆሟል የሚለኝ ሰው ካለ እኔ በጣም እፈልጋለሁ ፊት ለፊት ማግኘት ማለት እኔ ራሴ መማር እፈልጋለሁ ከዛ ሰው፣ እውነት ልንገርህ። ስለዚህ ምንድን ነው የሚያስፈልገው? መስራት ነው፣ ትዳሩ ላይ መስራት። ስለዚህ ያ ሰው ሁለት ድክመቶች አሉብን ማለት ነው። አንደኛ ላይ ትዳሩ በሚያስፈልገው መጠን ትዳሩ ላይ የሚያቆመው ነገር አልሰራንም። ሁለተኛ ደግሞ የደህንነት ችግር አለብን ማለት ነው።
ምን ማለት ነው የደህንነት ችግር?
የደህንነት ችግር ማለት ምንድነው? ፍርሃት አለን። አሁን ይሄ ከየት ይመጣል ብትለኝ ከልጅነት ጀምሮ ብዬ ብዙ የስነ ልቦና ትንታኔዎች ላመጣልህ እችላለሁ።
የተወሰኑትን መስማት ፈልጋለሁ።
ለምሳሌ ያክል ወደ ልጅነት ልገባ እችላለሁ።
እሺ እሺ።
ማለት በልጅነት ጊዜ ይሰማኝ ነበር ማለት ያው በእድገት ብዙ ጊዜ ስለምንደግመው ነው። በእናትና በአባቱ ስታድግ አብረው የሚንከባከቡ ሰዎች ወይም እናትና አባት የሰጡ ፍቅር ወይንም በምታድግበት ጊዜ ስለ ገንዘብም ሊሆን ይችላል የቤተሰቡ ሁኔታ የሰጡ ፍቅር የተሰጡ እንክብካቤ ማለት አንድ ነገር ከሌለ የማትወደድ ከሆነ፣ አንድ ነገር እጅ ላይ ከሌለ የማትፈለግ ከሆነ አሃ ትላለህ። በቃ እኔ በህይወት ለመቆም አንድ ነገር በእጄ ይገባል መኖር አለበት። በእጄ የገባውን ደግሞ ለሚስቴ ወይም ለባሌ ካሳየሁት ደግሞ እሱ ይካፈለኛል። እሱ ተካፈለኝ ማለት ባዶ እጄን ቀረሁ። ስለዚህ ማንም አይፈልገኝም። ያለመፈለግ፣ ያለመወደድ፣ የስሜት ረሃቦች አሉ፣ በጣም ያልታወቁ የተደበቁ፣ ብዙ ጊዜ አይናችንን ገልጠን ብንመለከታቸው ራሱ የማይታዩ ናሉ። ስለዚህ እነዚህ ረሃቦች ላይ መስራት ነው ወይ የሚሻለው? ያ ማለት የደህንነት ስሜቶች ላይ መስራት ነው የሚሻለው ወይንስ ባንክ ውስጥ ገንዘብን በተለየ account ውስጥ ማስቀመጥ ነው ትዳርን የሚያቆመው? ስንት ትዳር ፈርሷል? ምን እውነት እናውራ ከተባለ በዚህ ምክንያት ስንት የፈረሱ ቤቶች አሉ። ስለዚህ እኔ እንደ ዋነኝነት የ security የደህንነት ይሄን ፕሮግራም የምንሰማም ሰዎች ይሄ ችግር ካለብን ለምንድን ነው ገንዘብ የምደብቀው? ማለት ልባችን የሚመታ ሰዎች አለን። በቃ በጣም የሚያልበን ሰዎች አሉ፣ ይጨንቀናል። ማሳወቅ ደሞዝ እንዳልኩ ሲጀመር 1,000 ብር ደሞዙ ከነበረ ወይም ደሞዟ ከነበረ ያሳውቃሉ እንበልና ወደ 10,000 ብር ካደገ እሷም ዝም ማለት ትጀምራለች፣ እሱም ዝም ማለት ይጀምራል። እድገት ሲመጣ ለምንድን ነው የፈራ ነው? እንዲያውም ኃይላችን እየጨመረ በመጣ ሀያል በሆንን ቁጥር ለምንድን ነው የምንፈራው? ስለዚህ ያልተፈታ ከልጅነትም የመጣ ሊሆን ይችላል፣ ከኋላ ታሪካችን የመጣ ፍርሃትና የደህንነት ስሜት ችግሮች አሉ። እነዚህ ችግሮች ላይ በመስራት ማለት ነው ትዳርን ማጠናከር ትችላለህ። እነዚህን ችግሮች ግን ዝም በማለት እና እነዚህ ረሃቦች እንትን ነው ማለት ከዚህ በፊት ብየዋለሁ፣ የስሜት ረሃብ ነው። ልብ በጣም ስለሚመታ ስለምትጨነቅ ልክ ገንዘብ ስታስቀምጥ ስትደብቅ ትረጋጋለህ። ግን ይሄ በጣም temporary ነው፣ ጊዜያዊ ነው። ሁል ቀን እስከ ሞት ድረስ እየተሸበርክ ነው የምትኖረው።
ገንዘብ ስትደብቅ፣ ስታስቀምጥ፣ ስትጨነቅ፣ ብታቅብኝስ ትላለች፣ ቢያቅብኝስ ትላለች ሲል ሲደበቅ ሲቀመጥ ይሄ ስሜት ለጊዜው የሚቆም ይመስለናል፣ ግን ሁልጊዜ በዚህ ፍርሃት ውስጥ ነው ያለ ነው።
ምናልባት እጅ ላይ መልእክት አለ አብዲ?
No፣ ምክንያቱም ምላሽ የማይሰጥበት ይሆናል። እንግዲህ ወጥቼ የስልክ መልእክቶችን እያስኩኝ ነበርና እባክሽን እንግዲህ በጣም አሳዛኝ የሆነ ጥያቄ የጠየቀችን አድማጫችን አለችና ወደ ቢሮ እንደምትመጣ ነግሬያታለሁ። እንግዲህ ለጠየቅናት ጥያቄ ምላሽ ጠብቃለችና ያው እነዚህ ባለሙያዎች በሙሉ የሚቀጥለው ሳምንት ይኖራሉና የሚቀጥለው ሳምንት ጠብቂን በላት እና በጣም ውስጥን touch የሚያደርጉ ጥያቄዎች በስልክም በ text ም እየመጡ ነው።
ብትነግረን ብዬ ነበር።
አዎ፣ ጥያቄውን ብንሰማው።
እሺ፣ ጥያቄው ምንድን ነው ያለች? ከባለቤቷ ጋር ወደ 13 ዓመት ኖሯል። በመሀል ላይ ባለመስማማት ሁኔታ ትዳራቸው break አድርጎ ነበር፣ ተመልሶ ተገናኝተዋል።
እሺ።
ነገር ግን በትዳር ህይወት ውስጥ ሆነው ሰውየው የግል ስራ ውስጥ ነው ያለው እና በቀን ውስጥ እስከ 10,000 ብር ድረስ የሚሰራበት ጊዜ አለ አለችን። ይሄንን ብር ግን ያገኘውን ገቢ ሙሉ መጥቶ ይነግረኛል ነው የምትለው። ነገር ግን ለሚያወጥ ለቤት ውስጥ ምንም አይነት ወጪ share ማድረግ የማይፈልግም አንደኛው ነገር እሱ ነው። እንደው ትዳሩ break ካደረገ በኋላ ከዛ በኋላ ያው እሷ ወደ ስራ ገባችና ወደ 2000 ብር አካባቢ ደሞዝተኛ ነኝ ነው ያለችው እና ስለዚህ survive ማድረግ ስላልቻለች ነው እንደገና ተመልሳ ወደ ትዳር ውስጥ የገባችበት። የቤት ወጪም ራሱ ከኔ ይልቅ ለቤት ሰራተኛዋ ይሄ ነገር አለቀ ይሄ ነገር በምትልበት ሰዓት ለሰራተኛ መስጠት ነው እንጂ ለኔ ማድረግን አይፈልግም ነው። እና አሁንም ትዳራችን በጣም እንደታመመና ወደ ቢሮአችን መምጣት ነው የምትፈልገው። ይሄን ጉዳይ ግን እባካችሁ እንግዲህ ዛሬ የመጣው ባለሙያ እንግዲህ አንድ ነገር ቢሉኝ ብላ ነበር። ሰዓት የለንም አይደለ? አዎ። ስለዚህ ለሚቀጥለው ሳምንት ጠብቀን።
አዎ፣ የሚቀጥለው ሳምንት ግን በጣም በትዕግስት ጠብቀን ግን ምናልባት እዚህ ጋር አንድ ነጥብ ብናገር ደስ ይለኛል።
ጥሩ፣ እሺ።
የትዳር አጋራቸውን በጣም አንዳንዴ ሰዎች underestimate የሚያደርጉ አሉ ማለት ወይንም አቅመቢስ የትዳር አጋሬ አትችልም አይችልም ብለው የሚያስቡ ወንድም ሴቶችም አሉ በነገራችን ላይ። እና እኛም ደግሞ ስናስተምር እዚህ ላይ የትዳር ትልቁ ዓላማ በጋራ ከመኖር ቀጥሎ ማለት ነው ጎን ለጎን አብሮ የሚኖረውን ሰው ማብቃት ነው፣ ማሳደግ ነው ማለት ነው። አቅም ከሌለው አቅሙን በማሳደግ፣ እውቀት ከሌለው እውቀት በመጨመር ግዴታ አለን ማለት በጋራ ብዬ አስባለሁኝ። እና ይሄ የእሷን ብቻ ችግርም አይደለም፣ በጣም የብዙ ሰዎች በርካታ ሰዎች ችግር ነው ብዬ አስባለሁና በደንብ በሰፊው ማውራት እንችላለን።
ጥሩ፣ እንግዲህ የሚቀጥለው ሳምንት እቅድ እንዴት እናዘጋጃለን?
ከዚህ ነው የሚመጣው።
ለምንድን ነው የምናዘጋጀው? እቅድ እንዴት ይዘጋጃል? ስናዘጋጅ ተጠቃሚ የምንሆነውስ እንዴት ነው? ባለትዳሮች የገቢ አቅማቸው እንዴት ማሳደግ ይችላሉ? ሰዎች በገንዘብ ህይወታቸው ድብቅ የሚሆኑት ለምንድን ነው? አብረው ቢሰሩ ባለትዳሮች ምን ይጠቀማሉ? የሚሉትን ነገሮች በደንብ እንዳስሳለን። ትክክለኛል አቶ አስራት?
እውነት ነው፣ ትክክል ነው።
ምናልባት አድማጮቻችንን በቀጠሮ ጠብቁ የምትለው ነገር ካለ በሚቀጥለው ሳምንት።
አዎ፣ እንግዲህ በዚህ ጉዳይ ብዙ ሀሳቦች ይነሳሉ ከአድማጮች፣ ምክንያቱም አዲስ ነገር ነው በእኛ ሀገር በዚህ ጉዳይ በሰፊው ስላልተሰራ challenge የሚያደርጉ ነገሮች ከዚህም በኋላ ይቀጥላሉ። እንግዲህ የዚህ ፕሮግራም ዓላማ እኔ እንደተረዳሁት ዛሬ እንግዳ ሆኜ እንደተገኘሁበትና እንደተረዳሁት በማህበረሰብ ውስጥ ጤናማ የሆነ ነገር እንዲፈጠር ለማድረግ ነው። ከዛ የዘለለ ሌላ ዓላማ የለውም። ስለዚህ ያልተለመዱ ነገሮች ሁልጊዜ እንደዚህ በሀሳብ በአዲስነት ሲመጡ ቢያንስ የሚያወያይ ጥያቄዎች ሊነሱ ይችላሉ። ፕሮግራሙም ጥያቄዎችን ተቀብሎ በሚቻለው ያክል መልስ ይሰጣል። እንግዲህ የነበረን ጊዜ በጣም መልካም ነበረ። ብዙ ነገሮችን ተምሬያለሁ።
ጥሩ ሳምንት እንግዲህ አስተምር ያለውም ጭምር።
አመሰግናለሁ።
ሳምንት ተመልሰን እንመጣለን። ማክሰኞ 7 ሰዓት ላይ በተመሳሳይ ርዕሰ ጉዳይ ነው የምንመለሰው። ስለነበረን እጅግ በጣም ነው የምናመሰግነው። ሐሙስ 9 ሰዓት ላይ ተመልሰን እንመጣለን። መጪው ትውልድ የተሻለ ነገር ይገባዋል። ሰላም ቆዩ።